ሰላም እንደምናችሁ ወገኖቼ፣ ሰላም ናችሁ ወይ? ደህና ናችሁ ወይ? ዛሬም እንደተለመደው ህዝባዊ አመጻችንን መስበካችንን ግዴታ ነው፣ አናቆምም ለውጥ እስኪመጣ ድረስ። ስለዚህ በመመሪያችን መሰረት መመሪያችንን እናስተላልፋለን ማለት ነው። ቀጥታ ተከታተሉ። ያው እየተከታተላችሁ ሰላም ማለት ስለማልችል እስከ ስጨርስ ሰላም እላችኋለሁ።
የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም።
Invite ተደራረጉ።
9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅግጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣
Invite ተደራረጉ፣ share ተደራረጉ። መጀመሪያ clean የሚደረግላችሁ ነገር አለ።
ገቺ፣ ጮራ፣
ለማ መገርሳና ዶክተር አብይ መካከል ክደዋል ተክደዋል። ትላንትና መረጃውን አውጥቻለሁ። ዛሬ በድጋሚ በፍጥነት 1 ደቂቃ ውስጥ clean አደርግላችኋለሁ። የመጀመሪያው ይሄ አሁን የፌስቡክ ረብሻ እንደዚህ ሌላ ወሬ ፕሮፓጋንዳ የተሰጠው ሌላ አጀንዳ ስለሆነ clean ሊደረግላችሁ ይችላል። Clean የማደርግላችሁ በራሻው ቭላዲሚር ፑቲንና ሜድቪድ የሚባለው የክብር ስልጣን የክብር ልውውጥ የተደረጉበት ያንን ጋር አያይዤ ነው እንደገና ደግሜ ማሳያችሁ ማስረዳችሁ። ስለዚህ አሁን የፌስቡክ ጋጋታ ዶክተር አብይ ላይ እና እንደዚህ የተነሳው ምስጢሩን ቁጭ አድርጌ ትላንትና ገልጬላችኋለሁ። ዛሬም ደግሜ እነግራችኋለሁ። Share ተደራረጉ፣ invite ተደራረጉ።
3፣ ማንኛውንም የህዝባዊ አመጽ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4፣ ገንዘብ በሐዋላ በቀጥታ አለመላክ። 5፣ ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6፣ ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ
አልማዝ ቶሌ share ም invite ም ማድረግ አልቻልኩም። ከፌስቡክ ግቢ፣ ወደ ፌስቡክ ግቢ፣
ኮድ 77 እና
ወደ ፌስቡክ ግቢ፣
ኮድ
ወደ ፌስቡክ ግቢና share ታደርጋላችሁ። Share እምቢ ያላችሁ spam እየተደረጋችሁ ነውና share እንዳታደርጉ ነው የምትደረጉት። ስለዚህ share በመደራረግ እና invite በመደራረግ ሌሎቻችሁ invite እምቢ ያላችሁ፣ እምቢ የሚላችሁ፣ እምቢ የማይላችሁ ደግሞ ቶሎ invite ተደራረጉ። ይሄ ነው ያለው ነገር። ከዚህ ውጭ ሌላ ነገር ማድረግ አንችልም። Spam የተደረጋችሁ invite ማድረግ አትችሉም፣ share ማድረግ አትችሉም። ስለዚህ መፍትሄው ምንድን ነው መሰላችሁ? መፍትሄው አንድ ነገር አለ። መፍትሄው ምንድን ነው መሰላችሁ ወገኖች? ከዚህ ላይ ትወጡና አሁን ይኸው ወደ page share እያደረኩ ነው።
ወደ page ላይ share ላድርግላችሁና ከ page ላይ ገብታችሁ እንትን ማለት ትችላላችሁ። Live ን ቀጥታ ወደ page ገብቼ እንትን እያደረኩላችሁ ነው። ወደ page ላድርግላችሁና ከዛ በኋላ ከዛ ላይ ገብታችሁ share ማድረግ ትችላላችሁ። I think ወደ live ወደ page share ላድርግላችሁ። ይኸው ወደ page ም share አድርጌላችኋለሁ። ቶሎሳ ኢብሳ አንድነት ኃይል ነው የሚለው ላይ ገብታችሁ እዛ ላይም ማግኘት ትችላላችሁ። ከእንደገና ፌስቡክ የራሴ normal ፌስቡክ ላይም ገብታችሁ ማግኘት ትችላላችሁ። Share ኡን share ማድረግ ከዚህ ላይ live ላይ እምቢ ካላችሁ እዛ ላይ page ላይ ወይም ደግሞ ፌስቡክ ላይ ገብታችሁ መናገር ትችላላችሁ። ስለዚህ አሁን ቀጥታ ትላንትና የተናገርነው መረጃ ደግመን በድጋሚ ማውጣት መናገር ግዴታ ሆኖብን ነው። ይሄን ነገር የምንናገረው ግዴታ ስለሆነብን ነው። ስለዚህ አሁንም ቢሆን ፌስቡክ ጋጋታዎች የተጀመረው ሌላ ዘመቻ እዚህ ጋር ያል እንትን የማታውቁት ነገር አለ። እናንተ ከመረጃ ርቃችኋልና መረጃውን ቀጭ ውጭ አድርጌ ላንገራችሁ። ይሄ ነገር ለምንድን ነው የተደረገው? አንደኛ ሊቀ ሰይጣኑ ወያኔ ዘር ነገዱ ከሐምሴን የሚመዘዘው ወርቅነህ ገበየውን ወይም መዳብነህ ገበየውን ጠቅላይ ሚኒስቴር አድርጎ ለመሾም ምንድን ነው ያደርገው? እሱ ለመሾም ብሎ ቀጥታ ዶክተር አብይንና ለማ መገርሳን በሱ እሱ እንዲያስቀምጡ ምስጢራዊ ተደርጎ ነበር። ሁለተኛ አማራጭ ተደርጎ የታሰበው ማን ነው? አባዱላ ነበር። ሁለቱ አባዱላዎች ያንን ነገር ምስጢር ሲሰሙ ቀጥታ ምንድን ነው የተደረገው? አስቸኳይ ስብሰባ በኦህዴድ እንትን ተቀመጠ። አስቸኳይ ስብሰባ ተደረጉና ምን ያደረጉት ሁለቱ ልክ እንደ ራሻኖቹ ርክክብ ተደራረጉ። ይሄንን እነሱም ይሄን ምስጢር ሳያውቁ፣ ማን ያውቀው ያለ ሳያውቅ፣ እንትን ወርቅነህ ገበየሁም ሳያውቅ፣ አባዱላም ሳያውቅ፣ ሌሎቹ ሁሉም ውስጥ ለውስጥ ተነጋግሮ በ text በምናምን ሁሉ ነገር ተነጋግሮ ምን ተብሎ ወዲያውኑ ይሄን ርክክብ የተደረገው። ለምንድን ነው ይሄ ርክክብ የተደረገው? አንደኛ ለማ መገርሳ የፓርላማ አባል አይደለም። የፓርላማ ተመራጭ ስላልሆነ፣ የፓርላማ አባል ተመራጭ ስላልሆነ ጠቅላይ ሚኒስትርነት መምጣት አይችልም። ጠቅላይ ሚኒስትርነት መመረጥ አይችልም። ለዚህ የተነሳ ቀጥታ ሊቀ ሰይጣኑ ወያኔ እቺን እድል በመጠቀም ቀጥታ በአባዱላና በወርቅነህ ገበየሁ መጣ ማለት ነው። ያንን ሲመጣ አዩት፣ የማይሆን ነገር ነው። ወዲያውኑ ምን አደረጉት? የስልጣን ልክክብ፣ የኦህዴድ ሊቀመንበርነት የስልጣን ልክክብ በወንድማማች ያደረጉት። እስቲ መረጃውን ላንብብላችሁና ክሊን የሚሆንላችሁ ክሊን ሆነ፣ ካልሆነላችሁ ደግሞ ባይዋጥላችሁም በውሃ ውሃ ማለት ነው። እንደው እንደ ልብ ብላችሁ ስሙ። መቼም በጁስ አይደለም በአሁኑ ሰዓት ዳቦ እየበላችሁ ያላችሁት፣ በውሃ ነው ዳቦ እየበላችሁ ያላችሁት። የማይዋጥላችሁ ያው በውሃ እንደምንም ብለህ ዳቦውን እየገመጥክ በውሃ እንዲወርድልህ አስደርግ። ስለዚህ መረጃውን ልብ ብለህ ስማ። ይሄን መረጃ እንዴት እንደሆነ ያው ታውቀኛለህ፣ ምን አይነት መረጃ ጋር ምን አይነት ቁርኝነት እንዳለኝ ልብ ብለህ ስማው። የማይዋጥልህ አልተዋጥልህም፣ የሚዋጥልህ ደግሞ ተውጦልሃል፣ የማይዋጥልህ ደግሞ በውሃ አወራርዶ፣ አሁን በረዶ ነውና በበረዶ ውሃ አወራርዶ ላሉ አሁን በበረዶ ውሃ እንድታወራርዶ መረጃውን ላንብብልህ። ስለዚህ ማለት ነው ኦህዴድ ይላል፣ ኦህዴድ ጠቅላይ ሚኒስትር የማስመረጥ እድሉ የፓርላማ አባል ከመሆን ግዴታ ጣጣ ጋር በተያያዘ እና የኢትዮጵያ ሕዝብ ድጋፍ በማግኘቱ እና ህልውናውን ላለማጣት በብስለትና ጥንቃቄ እንዲሁም በስምምነት ለማና ዶክተር አብይ እንደ ራሻዎቹ ቭላዲሚር ፑቲን እና ዲሚትሪ ሜድቬዴቭ በድርጅታዊ ዲሞክራሲያዊ አመራር በክብር የአመራር ሚና ተለዋውጠዋል። የሚገባ ከሆነ ከራሻዎቹ ጋር አገናኝተን የነገርን። አሁን ቀስ ብለህ በውሃ እያወራረድክ ጠጣው ማለት ነው። ምክንያቱም ፖለቲካው አይገባህም፣ ፖለቲካው አልገባህም አንተ። ይህንን ህልውና የመጠበቅና የማስቀጠል ፈጣን እርምጃ ዶክተር አብይ ለማን ክዷል፣ ተክደናል የሚለው ነቀፋ መሰረተ ቢስና በሁለቱም ወንድማማቾች ለማ እና አብይ ከእንደገና እንደነ መዳብነ ገበየው እና አባዱላ ከወያኔ ጋር የሚያደርጉት ስውርና ግልጽ የተሰጣቸው ተልእኮ የጠቅላይ ሚኒስትርነት ቦታ በስውር የተሰጣቸው እና መሞዳመድ እንዳለ ሆኖ ድብቅ አጀንዳቸው እንዳይጋለጥ በመጠንቀቅ ሳይወዱ በግድ ተደፍቀው ከብዙሃኑ የኦህዴድ አመራሮች ላለመጋፈጥና ላለመጋለጥ ሲሉ እጅ አውጥቶ የሁለቱን አመራሮች ሽግግር እየገሞዘዛቸውም አብረው አጽድቀው ነበር ይላል። አሁን ግን ልብ እንቅርት ይመኛል እንዲሉ ድልቡ በሬ አባዱላ ለጠቅላይ ሚኒስትርነት ራሱን እጩ አድርጎ ለማቅረብ ቋምጦ እንደነበር እና ከጀምሮም በነለማ እና ዶክተር አብይ ቡድን የትዝብት ወጥመድ ውስጥ ገብቶ ነበር። በዚህ የተነሳም ሊቀ ሰይጣኑ ወያኔ በምስጢር ወርቅነህ ገበየሁን ከውጭ ጉዳይ ሚኒስትርነት ቦታ አስለቅቆት ቀጥታ ለጠቅላይ ሚኒስትርነት እጩ አቅርቦት ደግሶ የነበረውን እነዚህ በምስጢር ስላገኙት ቀጥታ ዶክተር አብይ የፓርላማ ተመራጭ ስለሆነ በዚህ ክፍተት እንዳይገባ ተብሎ የወንድማማቾች የሽግግር ወንበር ነው የተለዋወጡት ማለት ነው። አሁን እንደ ውሃ ይኸውልህ፣ አሁን በረዶ ውሃውን ያዝና ዳቦውን እየገመትክ የሚዋጥልህ ከሆነ ተውጦልሃል ማለት ነው። ታሴ አሁን ወደ point ኣችን እንመለስ። ይሄን clear አድርገልህ ነው እና የማይዋጥልህ ከሆነ ይኸውና በረዶ ውሃውን ቀስ ብዬ ላቃብር ግድ የለህም። ይኸውልህ ዳቦውን ያዝ፣ ተዋጠልህ። Thank you። አሁን ይሄን ነው። እስቲ አሁን ወደ ዋናው እንመለስ። እኔ እዚህ ጋር ወደ ዋናው point ኣችን የዛሬው point ኡን ነው የምንመለሰው። የዛሬ point ኡ እንግዲህ ዛሬ ሁለት ቢላ ይዛ መታለች ወያኔ። ማን ነው ቀብዱን የሚበላው? ቀብድና ትበላለህ? እንዴት ነው? ለስልጣን ብለህ ህዝብን ትሸጣለህ ወይስ ህዝብ ጋር ትቆማለህ ነው አሁን ጨዋታው። ገባ? እሺ፣ ለማንኛውም ይሄንን ነው የምንለው። እስቲ ወገኖቼ share በማድረግ 900 ምናምን ሰው አላችሁ። እስቲ ወደ ዋናው ጨዋታ እንግባና ወደ ዋናው ጨዋታችን እንግባ። እስቲ ወደ ዋናው ጨዋታችን እንግባ። ለማንኛውም እስቲ አሁን 900 ምናምን ሰው ነው ያላችሁት። እስቲ share በማድረግ ተባበሩ። ዋናው ይሄ ነው። እኛ ይኸውልህ እኛ ልንገራችሁ፣ የኛ መሳሪያ እናንተ ናችሁ። የእናንተ የኛ መሳሪያ የምትሆኑት share በማድረግና ሌላው ሰው እንዲሰማ ነው። ይሄ ነው መሳሪያችን። እናንተ መሳሪያ የምታቀብሉና ከኋላችን እንትን የምትሉት share በማድረግ ነው። ይሄንን ነው የምለው። ስለዚህ አሁን ወደ ዋና ወደ መጀመሪያው ርዕሳችን እንግባ። እንግዲህ ወደ ኦህዴድ የመጨረሻው የቦርቃቃው ቀሚስ ኢህአዴግ ጨዋታ ላይ እንግባ። ከዛ እንዴት ነው ምነው ኦህዴድ ይላል። አዲሱ ኦህዴድ እንግዲህ ኦህዴድ የምንለው እዚህ ጋር ስም ሰጥቶታል። አዲሱ ኦህዴድ ድሮ ያው በርቃቃ ኦህዴድ ማለት ያው በሊቀ ሰይጣን ወያኔ ቁምጣ የተሰፋ ምን የተባለ ነው። አሁን ግን አዲሱ ኦህዴድ ማለት አዲሱ ከጎኑ መጨመራችን ይሄ ኢትዮጵያዊነት ወገናዊነት ይዘው የመጣ ማለት ነው። አዲሱ ኦህዴድ በርቃቃው ኢህአዴግ ስብሰባ ላይ ትላንትና ማለት ሊቀ ሰይጣን ወያኔ ማለት ነው ራስ ምታት ሆኖበት በመዋሉ ያው ቁጭ ብሎ ተንትን ብለዋል። ራስ ምታት ሆኖበት በመዋሉም ነው ስብሰባውን ውሳኔ ሳያገኝ ለሁለተኛ ቀን የተላለፈው ማለት ነው። ስለዚህ ቦርቃቃው እንግዲህ በመዋሉ ነው ሊቀ ሰይጣኑ እንትን ያለው እና ትላንትና እንዴት ነው የድምፅ ብልጫ ምናምን ድምፅ ብልጫም ያው ድምፅ ብልጫም እንዳለ እንትን ቢልም ቀጥታ ያውቀዋል። ፓርላመንቱ ላይ እንትን ሁለት ሶስተኛውን ይዞ ስለሚመጣ ኦህዴድ ያንን ስለሚያውቅ ወደ ሁለተኛ ወደ ቀብድ ጨዋታ ነው የገባው። እዚህ ጋር ኦህዴድ እንደ ኢህአዴግ ተስማምተናል በድምፅ ብልጫ ቢል እንኳን እዛ ጋር ሄደው ሁለት ሶስተኛው እንትን ወንበር ያለው ፓርላመንቱ ላይ ኢህአዴግ እንትን ኦህዴድ እንደሆነና ህዝብን ይዞ የመጣበት ትልቅ መሳሪያ ይዞበት የመጣ መሆኑን ተገንዝቦታል ሊቀ ሰይጣን ወያኔ። እና ይሄን ነው እንግዲህ እዚህ ላይ ምንድን ነው ያለው ኦህዴድም ማለት ነው። በዛው ስብሰባ ላይ ስብሰባው ካለቀ በኋላ አስቀድሞ ማለት ነው እንግዲህ አስቀድሞ ቀብድ የመብላት ጨዋታ ላይ ገባ ማለት ነው። አስቀድሞ ቀብድ መብላት፣ አስቀድሞ ቀብድ የመብላት ስትራቴጂ ይዞ ለኦህዴድ ጠቅላይ ሚኒስትርነት ለመስጠት ፍላጎት ማሟላት እየተገደደ ቢሆንም የመሳሪያ አፈሙዝ ላይ ተማምኖ ማለት ነው ከኦህዴድ ቀብድ ለመብላት በመቋመጡ ኦህዴድን ደግሞ ማለት ነው አጣብቅኝ ውስጥ ከቶታል። በአሁኑ ሰዓት ኦህዴድ አጣብቅኝ ውስጥ ከቶታል። ዳግም አጣብቅኝ ውስጥ ከተተው በምን አይነት እንግዲህ ይሄ በመሳሪያ አፈሙዝ ተደግፎ ምንድን ነው ያደርገው? ይሄ ህዝብን ይዞ የመጣው አዲሱ ኦህዴድ ጉልበት መኖሩን አውቆታል። ወያኔ ሊቀ ሰይጣን ወያኔ ደግሞ በመሳሪያ አፈሙዝ ተደግፎ ራሱ ለየት ያለ መሳሪያ አፈሙዝ ተደግፎ ቁጭ ብሏል። ስለዚህ ቀብድ ነው የሚበላው፣ ቀብድ ነው የፈለገው። ከኦህዴድ ቀብድ የሚባል ነገር ፈለገ ማለት። ስለዚህ ይሄ ኦህዴድን አሁንም ከእንደገና አጣብቅኝ ውስጥ ከተተው፣ አጣብቅኝ ውስጥ ከተተው ማለት ነው። ምንድን ነው እዚህ ጋር ሊቀ ሰይጣን ወያኔ ከኦህዴድ ቀብድ መብላት የሚፈልገው ይላል። አንድ፣ ህገ መንግስቱን እንዳይናድ በጊዜ አዋጅ የጊዜ አዋጅ ደግፋችሁ መግለጫ ስጡልኝ ነው መጀመሪያ ቀብድ ቢጠይቀው። እና የፓርላማው ላይ የኦህዴድ የኦህዴድ የተወካዮች ፓርላማው ላይ ሙሉ በሙሉ ድምፁን አዋጁን ማጽደቅ፣ ሁለተኛ ቀብዱ ማለት ነው። ሁለተኛ ቀብዱ አዋጁን ማጽደቅ፣ ይሄንን ቀብድ ስጡኝ ይላል። ከዚያም ጠቅላይ ሚኒስቴርነት ቦታ እሰጣችኋለሁ ነው እንግዲህ አሁን ጨዋታው። ገባችሁ? አሁን ቀብዱ በዚህ ነው። ቀብዱ ስልጣን ልስጥህ፣ እዚህ ጋር ደግሞ ህዝብን የሚያስገድል፣ ህዝብን የሚያስፈጅ፣ ህዝብን የሚያሳርድ አዋጅ አንተ ነህ የምታጸድቅልኝ ነው። አንተ ነህ ማጸደቅ የምችለው። እኔ ደግሞ ለአውሬው 666 የኢትዮጵያን ህዝብን እያረድኩ ደም ላስገብር ነው። አሁን ገባችሁ ጨዋታው? ቀብዱ ይሄ ነው። ስለዚህ ወዴት ነው የምትሄደው ኦህዴድ? አሁን ጨዋታው በጣም የተካረረ ነገር ነው። እዚህ ጋር ጠቅላይ ሚኒስቴርነት ቀብድ ሰጠ። እዚህ ጋር ደግሞ የህዝብን ላስገድል፣ ህዝብን ላሳርድ፣ ህዝብን በቢላ እያሳረድኩ ለ666 አውሬ ደም ሊገብር የሚለው እንግዲህ አይታችሁታል። ወልዲያ ላይ ህፃን ልጅ ገደለ፣ የ13 ዓመት ልጅ ገደለ። ትናንትና ደግሞ አየው ኦብሳ እንዳለን አየው ለቀምት ላይ የገደለውን ህፃን። እንደዚህ ነው ደም፣ የህፃናቶች ደም እየገበረ ያለው። አሁን እኮ የትላልቆች ደም አይደለም እየገበረ ያለው፣ የህፃናቶች ደም ነው። ገባ? በእነሱ ዘመን ተወለዱ፣ በእነሱ ዘመን አደጉ፣ በእነሱ ዘመን ምንም በርቋቅላ ህፃናት ሆኖ በእነሱ ዘመን ተገደሉ። ስለዚህ አሁንም እነዚህን ህፃናቶች ከእንደገና እየገደልኩ ምን እያልኩ ደም እየገበርኩ ልኖር ነው። ሊቀ ሰይጣን ወያኔ ለኦህዴድ ቀብድ የሰጠው። ስለዚህ በዚህ ቀብድ መሰረት ቀጥታ አዋጁን ደግፈ መግለጫ ስጥ የመጀመሪያው። ቀጥለህ ደግሞ የኦህዴድ የፓርላማ ተመራጮች ሙሉ በሙሉ ድምፁን ደግፎ እንዲያወጣ፣ እጅ አውጥቶ እንዲያጸድቅ፣ ከዛ በኋላ ቀጥታ የተጠቅላይ ሚኒስቴርነት ስልጣን አልባው የተጠቅላይ ሚኒስቴርነት ቦታ ለዶክተር አብይ መስጠት። አሁን አያችሁ፣ ጨዋታ ገባችሁ? በጣም የሚገርም ጨዋታ ነው። ግልጹ ነገራቸው በቃ። እስቲ አሁንስ እኛስ፣ እኛ ኢትዮጵያውያኖችስ አሁን እዚህ ጋር ኦሮሞ ህዝብ እንዳለ መላው ኦሮሞ ህዝብ ደሙን ገብሯል፣ ደሙን አፍስሷል፣ አንጀቱ ተቀብሏል። ለምሳሌ መላው ኢትዮጵያ ህዝብ ደግሞ ወልዲያ ላይ ደሙ ፈሷል፣ ህፃን ልጅ ተገድለዋል፣ ምን ተብሏል? እስቲ መርሳ ላይ ደም ፈርሷል፣ ምን ብለዋል? ስንት ሺህ ውስጥ ተገድለዋል። እስቲ ወልቂጤ ላይ ደግሞ ወልቂጤ ላይ እንደዛ ደሙ ፈሷል፣ ምን ብለዋል? መላው የኢትዮጵያ ህዝብ ደም ፈሷል። መላው የኢትዮጵያ ህዝብ ደግሞ ለኦህዴድ ማለት ነው ሙሉ በሙሉ የሽግግር መንግስቱን እንዲመራ ሰጥቶታል። ስለዚህ ኦህዴድ ኃላፊነት ያለበት ኦሮሚያ ላይ ብቻ አይደለም፣ መላው የኢትዮጵያ ህዝብ ላይ ነው ኃላፊነት ያለበት። የመላው የኢትዮጵያ ህዝብ ኃላፊነት ይዞ ነው በአሁን ሰዓት እየተሟገተ ያለው። ስለዚህ እንደ ኢትዮጵያዊነታችን መላው የኢትዮጵያ ህዝብ፣ መላውን የኢትዮጵያ ህዝብ ደም ነው ይዞ ከሊቀ ሰይጣኑ ወያኔ ጋር ቁጭ ብሎ እየተሟገተና እየተፋለመ ያለው። እኛስ ምንድን ነው የምንጠብቀው የምንጠይቀው? እኛ ኢትዮጵያኖችስ በእኛ ቀብድ የጠየቀው፣ በእኛ ኢትዮጵያኖች ቀብድ የጠየቀው ሊቀ ሰይጣኑ ወያኔ፣ እኛስ ምንድን ነው ለኦህዴድ የምናቀርበው? እኛ ለኦህዴድ ነዳጁ ነን። እኛ ኢትዮጵያኖች፣ መላ ኢትዮጵያኖች ለኦህዴድ ነዳጁ ነን። አንድ መኪና ያለ ነዳጅ እንደማይሄድ ሁሉ እኛ ለኦህዴድ ነዳጁ ነን። ለማንም ለኦህዴድ፣ ለአዲሱ ኦህዴድ ኢትዮጵያ ብሎ እስከተነሳ ድረስ እኛ ነዳጁ ነን። እሱ መኪና ሲሆን እኛ ነዳጁ ነን። ነዳጅ ከሌለው መኪና ሄደው ገባ። ስለዚህ አሁን ምን እናስቀምጥለታለን ማለት clean የሆነ ጥያቄ ቁጭ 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 እናደርግለታለን ለኦህዴድ ማለት ነው። አዲሱ የኦህዴድ ሆይ፣ ምንም አይነት ቀብድ አትክፈል። አዲሱ ኦህዴድ ሆይ፣ የወከልከው የኢትዮጵያን ሕዝብ ስለሆነ ምንም አይነት ቀብድ አትክፈል፣ እንዳትከፍል። ባለህበት አቋም ቁጭ ብለህ ባለህበት አቋም ቀጥል። ባለህበት አቋም ከቀጠልክ ህዝብን ይዘህ ነው። ከመሳሪያ በላይ ነው የያዝከው አንተ። አንተ ማለት ከመሳሪያ በላይ ጉልበት ይዘሃል። አንተ ጋር ኦሮሞ ብቻ አይደለም የቆመው። አንተ ጋር መላው የኢትዮጵያ ህዝብ ቆመዋል። መላው የኢትዮጵያ ህዝብ መቆሙን የምታየው ወልቂጤ ላይ ደሙ የፈሰሰው፣ ጭንቅላቱ እየተበረከሰው ያ ኃላፊነት አለብን።
መርሳ ላይ ደሙ የፈሰሰው፣ ያ ጭንቅላቱ የተፈረከሰው የእሱ ኃላፊነት አለበት። ወልዲያ ላይ ይኸውልህ፣ ወልዲያ ላይ ያ የተፈረከሰው፣ ህፃኑ የሞተው የዛ ኃላፊነት አለበት። መላ ኦሮሚያ ላይ ያ ሁላ ደም፣ ያ ሁላ አንጀቱ የፈረሰው የዛ ሁላ ደም አለብህ። ስለዚህ ማለት ነው ቀብድ ይኸውልህ፣ ምንም አይነት ቀብድ አትክፈል፣ ምንም አይነት ቀብድ እንዳትበላ። አንተ ኃላፊነት በአሁኑ ሰዓት መላው የኢትዮጵያ ሕዝብ የሽግግር መንግስትን ሰጥተዋል። ይሄንን ነው የምነግርህ። ይሄ የመጀመሪያው ነው። ኦህዴድ እንኳን ኦህዴዶች እናንተ አይደላችሁም። ሊቀ ሰይጣኑ ጌታቸው ተሰፋ፣ ሊቀ ሰይጣኑ ደብረ ጽዮን ይሄንን ቪዲዮ እንደምትከታተል፣ ሁሌም እንደምትከታተል በጣም ጠንቅቄ አውቃለሁ። በእርግጠኝነት ነው የምልህ። እንኳን እናንተ አይደላችሁም፣ እየሰማኝ ነው። 80 ዓመቱ አብዮታዊ መንግስቱ ኃይለማርያም ከልጁ ልጅ ሰምቶ ምን ብሎ፣ በወሬ ወሬ ሰምቶ ምን ብሎ ዚምባብዌ ላይ ተቀምጦ እንዲህ አይነት ትውልድ አለ ወይ፣ እንዲህ አይነት ትውልድ ማየቴ በጣም ደስ ብሎኛል ብሎ የሚያይ ነው ይህን ቪዲዮ። ያ የመሰለ፣ ያ የሀገር ፍቅር ያለው፣ ያ የመሰለ ክብር ያለው ያ መንግስቱ ኃይለማርያም አብዮታዊ የሀገር ፍቅር ያለው እሱ የሚያይ ነው። እንኳን እናንተ አይደላችሁም ልል ፈልጌ ነው። እስኪ ይሄን ያህል ድረስ ነኝ። ስለዚህ አሁን ይሄንን ነው የምነግረው። ስለዚህ ይሄ የመጀመሪያችሁ ነው። ሁለት፣ የኢትዮጵያ ሕዝብ ማለት ነው ኦህዴዶች፣ አዲሱ ኦህዴዶች አሁንም ስሙ። የኢትዮጵያ ሕዝብ የሚፈልገው ነገር፣ የኢትዮጵያ ሕዝብ የማይፈልገው ነገር፣ ይቅርታ፣ የኢትዮጵያ ሕዝብ የማይፈልገው ነገር አትፈጽም። ማኖ ማለት ማኖ አትንካ። በእነዚህ ሊቀ ሰይጣኖች ማኖ እንዳትነካ። ምክንያቱም ኳሱም ሜዳውም ማለት ነው፣ ኳሱም ሜዳውም እጅህ ላይ ነው ያለው። ኳሱም ሜዳውም እጅህ ላይ ነው ያለው። እንግዲህ እዚህ ላይ ማለት ነው ኳሱ አንተ ስትሆን፣ አንተ ኳሱ ነህ፣ ገባ? ኳሱ አንተ ስትሆን ሜዳው ደግሞ እኛ መላው ኢትዮጵያ ነን። ለምሳሌ ሜዳ ማለት ወልቂጤ ላይ ይኸውልህ፣ መላው ኦሮሚያ ላይ የፈሰሰው ደም፣ ወልቂጤ ላይ የፈሰሰው ደም፣ መርሳ ላይ የፈሰሰው ደም፣ ወልዲያ ላይ የፈሰሰው ደም፣ እኛ ያንተ ሜዳ ነን። ኳስ ይዞ ሜዳ ከሌለ የለም። ሜዳ ይዞ ኳስ ከሌለ የለም። ስለዚህ አንተ እጅ ኳሱ አለ፣ እኛ ደግሞ ሜዳው ነን። እንግዲህ አስበው ሜዳ ምን ያክል ሰፊ እንደሆነ፣ ሜዳ ማለት ምን ያክል ሰፊ እንደሆነ። ኳስ ደግሞ ድንቡልቡል ነች። አንዳንዴ ስትፈልግ ትከዳሃለች። ፖለቲካም እንደዛው ትከዳለች፣ ታታልልሃለች። ኳሷ እንደ ድብልብልነቷ እንዳትታለል በቀብድ፣ በመሸወድ፣ በቀብድ፣ በፍራቻ፣ በምናምን እንዳትሸወድ ኳሷን በደንብ አድርገህ፣ ይኸውልህ፣ በደንብ አድርገህ እንደያዝካት አጥብቀህ ያዛት። እኛ ሜዳ ነን፣ ቻይ ነን። እኛን ርገጠን፣ እኛ እየሞትንልን ያለው፣ እየደማን ያለ ነው፣ ደማችንን እያፈሰስን ያለው። ስለዚህ ኳሱ አንተ ነህ። ኳሱን ጨዋታውን ያዝከው አንተ ነህ። ስለዚህ እኛ ሜዳ ነን። ገባ? አሁን ልዩነቱ አየው። ይኸውልህ ኦህዴዶች ልብ ብላችሁ ስሙ፣ ኳስና ሜዳ እንዴት እንዳገናኟቸው። ስለዚህ ኳሱ አንተ እጅ ነው ያለው። ኳሱ አንተ እጅ የሆነው ሁሉንም ኢትዮጵያዊ በመያዝህ ነው። በሁሉም ኢትዮጵያ ሕዝብ ውስጥ ቀልብ ውስጥ በመግባትህ ነው። አነሳስህ ኢትዮጵያ ብለህ ነው የመጣው። ገባ? አነሳስህ ማለት ነው። አነሳስህ የመጣው የድሮን ኦህዴድ አይዲዮሎጂ እርግፍ አድርገህ እንደ ቅጠል ማለት እንደ ቅጠል አራግፎ ቀውሎ ያን ቀውላላ በርቃቃውን ቀሚስ ኦህዴድ የተባለውን አራግፈህ ከእንደገና ያንን ግንድ እንትን ብለህ ጥለው፣ ምንም እንኳን አንዳንድ ደም ስር እነ አባዱላ፣ እነ መዳምነህ ገበየው፣ እነ ኩማ ደመቅሳ ደም ስር እንኳን ቢኖሩትም፣ አዎ ትቆርጠዋለህ፣ እተማመንብሃለሁ፣ ግድ የለም። እነ ሙክታር ከድር ሁሉንም ቆራርጠህ ጨርሰሃል። ስለዚህ ሶስት ደም ስር ቢኖሩም አንተ አዲሱ ኦህዴድ የመጣው ኢትዮጵያዊነትን ይዘህ ነው። ኢትዮጵያዊነትን ከመያዝም የበለጠ ኦሮሚያ ውስጥ በአማርኛም በቴሌቪዥን ያስከፈትክ ጀግና ነህ። ኦሮሚያ ውስጥ ይኸውልህ በአማርኛ ቴሌቪዥን አስከፍተህ እያንዳንዱ በኦሮምኛም በአማርኛም እንዲናገር የመጀመሪያው አንተ ነህ። ትግራይ ክልል የለም። ለራሱ ብአዴን ራሱ ይሄን ነገር አላረገም። ራሱ ደኢህዴን ራሱ አላረገም። አንተ ብቻ ነው ያረከው።
አንተ ኢትዮጵያዊነትን አሳየው፣ በቃ ታውቀዋለህ። ኢትዮጵያዊነትን ምን እንደሆነ ብሬኑን አውቀው። ስለዚህ በኦሮምኛም በአማርኛም ቴሌቪዥን ጣቢያ ያስከፈትክ። በጣም የሚገርም brain፣ የሚገርም የሚገርም brain። ስለዚህ እናንተ ኢትዮጵያዊነት ideology፣ አዲስ ideology ይዛችሁ ስለመጣችሁ አሁንም ቢሆን ኳስ ማለት ፖለቲካ እንደ ኳስ አንዳንዴ ትንሸራተታለች። እኛ ሜዳ ነን፣ ገባ? እኛ ሜዳ ነን። ስለዚህ ይሄንን እንደ ኳስ ኳሷን ሜዳ ላይ ይዘ ሜዳና ኳስ ሲገናኙ ኳዳን በደንብ አድርጋ አሽሞንሙነ 90 ደቂቃ ሙሉ ከተጫወትክን ምን አልክ? ቀጥታ የፈለግከውን ነገር ማሸነፍ ትችላለህ። ይሄንን ነው የምነግርህ። ገባ? ይሄንን ነው የምነግርህ። ስለዚህ በዚህ መሰረት ማለት ነው ኳሱም ያለው ሜዳውም ያለው እጅ ላይ ነው። ይሄ ስለሆነም እኛ ማለት ይኸውልህ እኛ ያንተ ነዳጅ ነን። የኢትዮጵያ ሕዝብ ያንተ ነዳጅ ነው። የኢትዮጵያ ሕዝብ ያንተ ነዳጅ ነው። ስለዚህ በዚህ መሰረት ይሄንን ጉልበት ይዘህ በአቋም አሁንም ቢሆን ልትጸና ይገባል። ታሪካዊ የምታሳየው አሁንም ታሪካዊ ማሳየት አለብን። አዎ፣ ትናንትና ነግሬሃለሁ። ቦርቃቃው ቀሚስ ላይ እንደምትሸነፍ እርግጠኛ ሆኜ ነግሬሃለሁ። ምክንያቱም ስምንት ብቻ ናቸው። ከዛ በኋላ አሁን እንደውም ይኸውልህ ከኦህዴድ እንትን ብአዴን ሙሉ በሙሉ ያንተን ድፍረት አግኝቶ ኦህዴድ እንትን ብአዴንም እንዴ ምን አለ እኛ ራሳችን እንደ ኦህዴድ ራሳችን ለራሳችን ብንመርጥ እያለ ነው። እንደዛው አሁን ለምሳሌ ደኢህዴንም ራሱ እንግዲህ ቁጭ አድርጎ ጠቅላይ ሚኒስቴር የሚባለው ስራጅ በርጌሳን መጀመሪያ አስቀድሞ ሾሞ፣ ከዛ በኋላ ተዋለ ምን አለ፣ በሁለት ቀን ሰረዘው ምን አለ። እነሱ ናቸው የሚሾሙለት። ዘመን አንድ ነው። እኛ እንደ ኦህዴድ ራሳችን ሊቀመንበሩንም ሁለመናችን ለራሳችን በሾም አሁንስ ኦህዴድ መሆን አሰኘኝ እያሉ ነው። ብአዴኖችም ደኢህዴኖችም እኔ እንደ ኦህዴድ ኦህዴድ መሆን አሰኘን፣ በቃ አሻፈረኝ እያሉ ነው። ኦህዴድ መሆን አሰኘኝ ምንድን ነው ይሄ? ተምሳሌነት ነው። ገባ? ተምሳሌነት በቃ አንተ እነሱ ይኸውልህ እነዚህ ብርቃቃዎች ቦርቃቃ ቀሚሶች እናንተ ኦህዴድ መሆን እንትን መሆን አማረኝ ሲሉ ምን ከዚህ በላይ ምን ትፈልጋለህ? ስለዚህ አሁንም ቢሆን እነዚህንም ገልብጠ መያዝ አቅም አለ። እነዚህን የቀሩትን እነሱም ማርጎምጎም ጀምረዋል። ኦህዴድ መሆን አማረን የሚሉ የሚያርጎመጎሙ ከሆነ የራሱ ያ ህወሓት እንደ ህወሓት የሚታየው ደቡቡ አማራው እንኳን እውነቴን ነው የምልህ በምላሱ ነው እንጂ ከእንትና ጋር ከሊቀ ሴጣኑ ጋር የቆመው የብአዴን መቼም ቢሆን በሆዱ በአጥንቱ በደሙ ከኦህዴድ ጋር እንዳለ በእርግጠኝነት እነግርሃለሁ። በእርግጠኝነት፣ በእርግጠኝነት እነግርሃለሁ። ካንተ ጋር ነው ያለው። ካንተ ጋር ነው ያለው። በምንም ተአምር አማራ በደንብ አድርጌ አውቀዋለሁ። ካንተ ጋር ነው ያለው። አዎ፣ ደመቀ መኮንን ካንተ ጋር አይደለም። አዎ፣ ደመቀ መኮንን ካንተ ጋር አይደለም። ሌላው ግን ሙሉ በሙሉ በእርግጠኝነት እነግርሃለሁ ካንተ ጋር ነው ያለው። ካንተ ጋር ነው ያለው። ለምሳሌ እነ ሀላዊ ዮሴፍን እያልኩ አይደለም። ይቅርታ፣ እነ ሀላዊ ዮሴፍን ምናምን እያልኩ አይደለም። ከእነሱ እነሱን እያልኩ አይደለም። ወይም ደግሞ ማለት ነው እነ ሀላዊ ዮሴፍ እነ ካሳ ተክሹ ምናምን እያልኩ አይደለም። ወይም እነ ካሳ ተክለ ብርሃን እያልኩ አይደለም። እነዚህን እያልኩ አይደለም ወገኖቼ። እነዚህ እንትንም አይደሉም፣ አማራ አይደሉም። ሲጀመርም እነዚህ አማራም አይደሉም። ገባችሁ? እነዚህ አማራም አይደሉም። አማራም ሊወክሉ አይችሉም። እነዚህ ሲጀመርም ትግሬ ናቸው። እነዚህ አማራም አይደሉም። አማራም ሊወክሉም አይችሉም። እነዚህን እያልኩ አይደለም። ግን አዲሱ ሌላውን የኦህዴድ ንጹህ አማራ የሆነ የፈለገ ተአምር ቢሆን ለዛሬ እንጂ አማራ ሆኖ ከኦሮሞ ጋር ማለት ነው ከአንተ ጋር ነው ያለው። ለምን ብትለኝ ልንገር፣ እነዛ አውሮፓያኖች ከጥንት ጀምሮ ከአስራ ምናምን ዓመታት ጀምሮ ጀርመኖች፣ እንግሊዞች፣ ምኖች ኦሮሞና አማራን ለማለያየት ያልተጠነሰሰ የለም። ሌላ ጊዜ እንመጣበታለን። ማን ማን ጠነሰሰ፣ ማን ማን እነዛ እንኳን ማለያየት ያልቻሉት የአንድ አባት ልጆች መሆናችንን አውቆ እነዚህ በቃ አይለያዩም፣ የፈለገ ተአምር ቢሆን የተባለለት ነው። ብዙም ተጀምሮለታል፣ ብዙም ተደርጎለታል። አማራና ኦሮሞን በጣም ብዙ መጽሐፍ ላይ ገብተን አይተናል። ጀርመኖች ምን ሲያደርጉ እንደነበር፣ ምኖች ሲያደርጉ። አሁንም ይኸውልህ ትግሬው ሊቀ ሰይጣኑ ወያኔ 666 አውሬ ይዞ ቢመጣም ሊያለያየን አልቻለም። ስለዚህ ከአንተ ጋር ነው ያለው። በእርግጠኝነት እነግርሃለሁ ኦህዴድ፣ በእርግጠኝነት ነው የምነግርህ። ይኸውልህ በኦህዴዶች፣ አዲሱ ኦህዴዶች፣ ብአዴን ከአንተ ጋር ነው ያለው። ደኢህዴንም ራሱ አሁን እያሳየ ነው ያለው።
ኦህዴድ መሆን አማረኝ እያለ ነው ያለው። አዎ ሲራጅ ፈጌሳ ካንተ ጋር ነው እያልኩ አይደለም፣ በእርግጠኝነት። አዎ ሽፈራው ሽጉጤ ካንተ ጋር ነው እያልኩ አይደለም። ሶስት ሰዎች ካንተ ጋር አይደሉም። ካንተ ጋር በተአምር አይደሉም። ካንተ ጋር ያልሆኑ ልንገርህ ከፈለግ፣ ይኸውልህ ግልጹ ልንገርህ። አንድ ሲራጅ በርጌሳ መቼም ቢሆን ይኸውልህ አህያ፣ ይኸውልህ አህያ ታርዶ፣ የአህያ ፋብሪካ ታርዶ ስጋ ብለህ ይሄን ስጋ ብለህ የአህያ ስጋ ነው ብለው ወያኔ ቢያቀርቡለት ሃይማኖቱን ሽጦ ሃይማኖቱን አዋርዶ አህያ ስጋ ይበላለታል። ሱሪን አውልቅልኝ ብለው ሊቀ ሰይጣኑ ወያኔ ሱሪን አውልቆ ስንት ጊዜ ሰጥቶታል፣ እናውቀዋለን። ያ ይኸውልህ ሳሞራ ዩኑስ እንዴት አድርጎ ሲያዋርደው ነበር። አንገቱን ደፍቶ እንደሳሰረ አቤት እሰይ ብሎ ምንም ብሎ ሲሄድ ነበር፣ እናውቀዋለን። ይሄ በነገራችን ላይ እንትን ስልጤን የሚወክል ህዝብ አይደለም። ስልጤ በጣም ጀግና ህዝብ ነው። በነገራችን ላይ ከስልጤ ጋር ማንም ሰው ከዘር ጋር እዚህ ጋር እንዳታያይዙ። ማንም ሰው ከዘር ጋር እዚህ ቦታ ላይ እንዳታያይዙ ሲራጅ ፈጌሳን። ለምሳሌ ሽፈራው ሽጉጤ ማለት እንደዛው የአህያ ስጋ ቆርጠህ ብትሰጠው ምን ብለው ይበላልሃል። ሱሪን አውልቅ ብትለው ያወልቅልሃል። በእርግጠኝነት ነው የምነግርህ። ደመቀ መኮንን ብትለው እድሜ ልኩን ባርነት ጌጤ ነው ብሎ የአገር ሉዓላዊነት አሳልፎ የሰጠ፣ ለሱዳን ቆርሶ የሰጠ፣ በእናት ሀገራችን ላይ የመጀመሪያ ትልቁ ታሪካዊ ስህተት የሰራ፣ እኔ አማራ አይደለሁም ትግሬ ነው ያለ እንደዚህ አይነት ሰው ነው። ሶስት አትለኝም? ካሳ ተክለብርሃን እነዚህ እነዚህ ትግሬዎች ናቸው። ሀላዊ ዮሴፍ እነዚህ እነዚህ ትግሬዎች ናቸው። እነዚህ እነዚህ እኔ ልጠራልም አልፈልግም። እኔ እነዚህ እነዚህ ልጠራልም አልፈልግም። እነ ከበደ ጫኔ ምናምን ልጠራልህ አልፈልግም። እነ ፍሬህይወት ምናምን እኔ እነዚህ እነዚህን አልጠራልህም። እኔ ሶስቱን ቁንጮዎቹ ነው የምልህ። ሶስቱ ቁንጮዎቹን ነው የምልህ። ገባህ አይደል? ደመቀ መኮንን፣ ሽፈራው ሽጉጤ፣ ሲራጅ ፈጌሳ እነዚህ ሶስቱን ቁንጮዎች ነው የምልህ። ከዛ ውጪ ኢትዮጵያዊ ጠቅላላ አንተ ጋር ነው ያለው። ብአዴን ውስጥ እንዳለ ራሱ ደኢህዴን እንዳለ ከአንተ ጋር ነው ያለው። ኢትዮጵያዊነትን መቼም ቢሆን ኢትዮጵያዊነት ከልብ ላይ ፍቀው አትፍቅም፣ አትፍቀውም፣ አትፍቀውም። ስለዚህ ከአንተ ጋር ነው ያለው፣ ስጋት እንዳይገባ። ስለዚህ ምንም የፈለገ ተብሎን አቋምህን አቋም ነውና ይዘህ ሂድ። ይሄንን ነው የምንልህ። ሶስተኛ፣ አሁንም ቢሆን ልብ ብለህ ስማ። የኢትዮጵያ ሕዝብ ደሙን አጥንቱን ይኸውልህ፣ አዲሱ ኦህዴድ ሶስተኛው point ኣችን ነው ይሄ። ሶስተኛ point ነው አዲሱ ኦህዴድ። ሶስተኛው የኢትዮጵያ ሕዝብ ደሙን አጥንቱን አፍስሶ የሽግግር መንግስት የሽግግሩን መንግስት ጊዜ እንድትመራ already ፈቅዶልሃል። ገባህ አይደል? Point ኡን እዚህ ጋር ልብ ብለህ ስማ። ይኸውልህ ልብ ብለህ ስማ። አዲሱ ኦህዴድ የኢትዮጵያ ሕዝብ ደሙን አጥንቱን አፍስሶ የሽግግሩን ጊዜ እንድትመራ ፈቅዶልሃል። ስለዚህ የወደቀውን፣ ይኸውልህ ልብ ብለህ ስማ፣ ይሄን አማርኛ ልብ ብለህ ስማ። የወደቀውን፣ የተጠላውን፣ የሞተውን ሊቀ ሰይጣን ወያኔን መቅበር እንጂ ሬሳን ነፍስ መዝራት አትችልም። ገባህ? አማርኛውንም ከእንደገና clear ላድርግልህ። አዲሱ ኦህዴድ ልብ ብለህ ስማ። የኢትዮጵያ ሕዝብ ደሙን አጥንቱን አፍስሶ የሽግግሩን ጊዜ እንድትመራ ፈቅዶልሃል። ስለዚህ የወደቀውን፣ የተጠላውን፣ የሞተውን ሊቀ ሰይጣን ወያኔን መቅበር እንጂ ራስ ይኸውልህ መቅበር እንጂ ሬሳን ነፍስ መዝራት አትችልም። Already ሊቀ ሰይጣን ወያኔ ሞቷል። የሞተ ላይ ሊቀ ሰይጣን ወያኔ ነፍስ ልትዘራበት አትችልም። ለምሳሌ የኔ ሚስት ከሞተች በክብር በክብር እቀብራታለሁ አንድ ቀን ሳታድር። ለምሳሌ ልጄ ከሞተብኝ በክብር አንድ ቀን አላሳድርም፣ እቀብረዋለሁ። ለምሳሌ አባቴ ከሞተብኝ በክብር እጄ ሽንት ላይ አስረዋለሁ፣ እቀብረዋለሁ። እናቴም ከሞተች በክብር ከአንድ ቀን በኋላ እቀብራለሁ እንጂ 2 ቀን ሬሳ አይቀመጥም። ቻው። ይሄንን ደግሞ ያደረገው መላው የኦሮሞ ሕዝብ ደሙን አፍስሶ አጥንቱን ከስክሶ ሁሉም ዛሬ ሁሉን ነገር አድርጓል። መላው የኢትዮጵያ ሕዝብም አሁንም ይኸውልህ እየሰማኝናል። ጎንደር ላይ፣ ባህር ዳር ላይ የምታየው፣ ደሴ ላይ በቃ ይኸውልህ የዛሬ ወር ያየኸው፣ የዛሬ ወር ሳይሞላ ከእንደገና መርሳ ላይ ያየው፣ ከእንደገና ወልቂጤ ላይ ያየው፣ ትላንትና እንዳየው፣ ትላንትና በቀደም ላይ ለቀምት ላይ ያየው ሁሉ ደም የፈሰሰው፣ ደምቢዶሎ ላይ ያየው ያ ሁላ ደም፣ ቆቦ ላይ ያየው፣ ጨለንቆ ላይ ያየው ገብቶናል። ሁሉ ደም ያየው ያ ሁላ ደም ለአንተ ለኛ ማለት ነው። ይሄ ሁላ ደም ፈሷል። ስለዚህ ማለት የሞተ ሬሳ ላይ ከዚህ በኋላ አንተ ማለት ነፍስ ልትዘራ አትችልም። ወረደ ጠባም ከዚህ በኋላ የኢትዮጵያ ሕዝብ አምኖ ለአንተ ሽግግር መንግስት ሰጥቷል። ገባ? ሽግግሩ መንግስት እንድትመራ በቃ ሰጥቷል። አንተ ገብደሃል። ስለዚህ ይሄ ወልዲያ ላይ፣ ይሄ መርሳ ላይ፣ ይሄ ወልቂጤ ላይ፣ ይሄ ሰሞን መላው ኦሮሚያ ላይ የፈሰሰው ደም አንተን ይጠይቃል። Seenaan si gaafatti። ገባ? ይሄንን ነው የምንልህ እንዳትረሳ። ይሄ ሶስተኛው ነው። አራተኛው አሁንም አዲሱ ኦህዴድ አራተኛ ለዚህ ሁሉ መስዋዕትነት ደም ታሪካዊ ጀግንነት መስራት አለብን። ኦህዴዶች ልብ ብለህ ስማ። አሁንም ለዚህ ሁሉ መስዋዕትነት፣ ለዚህ ሁሉ ኢትዮጵያዊ መስዋዕትነት ደም ታሪካዊ ጀግንነት መስራት አለብህ። ትናንትና በአቋምህ ቁመሃል፣ በኢትዮጵያ ሕዝብ ቁመሃል። ዛሬም በኢትዮጵያነት መቆም አለብህ። ነገም በዛች ፓርላማ ላይ መቆም አለብህ። ለምን? ሙሉ በሙሉ ኳሱ አንተ ጋር ነው። ሙሉ በሙሉ ኳሱ አንተ ጋር ነው። እኛ ደግሞ ሜዳ ሁነን እጅላለን። እኛ ያንተ ነዳጅ ሆነን ከጎንህ አለን። ስለዚህ ማለት ነው ታሪካዊ ጀግንነት መስራት አለብህ። ኢትዮጵያ ሕዝብ ከጎንህ እስከሆነስ ታሪካዊ ጀግንነት መስራት አለብህ። ይሄንን ለመስራት በዓላማ መጽናት፣ በዓላማ መጽናት፣ ምንም አይነት ቀብድ በኢትዮጵያ ላይ አለመብላት፣ ምንም አይነት በኢትዮጵያ ላይ ቀብድ አለመውሰድ። ይሄንን ቀጥታ ተግባራዊ የምታደርገው የሁለት ይኸውልህ ዛሬና ነገ መጨረሻ ቀን ይቀረዋል። ስለዚህ በዚህ ዓላማ ጸንተህ እንደ አዲሱ ኢትዮጵያዊነት፣ እንደ አዲሱ ኦህዴድነት አንተ ኢትዮጵያ ሕዝብን የወከልከው በአሁኑ ሰዓት የኦሮሞ ሕዝብ ብቻ አይደለም። የኦሮሞ ሕዝብ አውቃ መርጦሃል። መርጦ እንትን መርጦ ይኸውልህ ባይመርጥ እንትን ብልም ምንም ብልም ይኸውልህ መርጦሃል። ስለዚህ አሁን ደግሞ የኢትዮጵያ ሕዝብ ሙሉ በሙሉ መርጦሃል። በቃ አለቀ። ይሄንን ነው ምንል። ስለዚህ ማለት ነው በዓላማ ባለበት ጸንተህ ምንም አይነት አዋጅ ላይ ምንም አይነት ነገር እንዳይወሰን፣ አዋጁ እንዳይደርግ ሁለት ሶስተኛ ወንበሩን የያዝከው አንተ ነህ። ሁለት ሶስተኛ ወንበር የያዝከው አንተ እስከሆንክ ድረስ ከ180 ቀጥታ 180 ላይ በቃ እንትን በቁጥር ጋር 178። ስለዚህ ብአዴን ይኸውልህ ቁርጠኛ የሆነ ብአዴኖች ያንተን ያነበዋል። ልክ አንተ ጋር ይናበባሉ። በሰከንድ ውስጥ የምትናበቡት ምልክቶች አሉ። በዛ ፓርላማ ላይ የምትናበቡት ምልክቶች አሉ። ይሄ ምስጢራዊ እነግርሃለሁ። ልክ ያ ፓርላማ ላይ ስገባ ብአዴን ያንተን ምልክትና ያንተን በደቂቃ ውስጥ በሰከንድ ውስጥ ያንተን አመለካከትና ያንተን ደቂቃ ያያል። ልክ በአንተን ደቂቃና ሳይን ባየበት ሰዓት ላይ አንተን ይደግፋል። ስለዚህ አንተ ዋናው መጀመሪያ መጫወት ያለብህ እናንተ በኢትዮጵያዊነትን የያዛችሁ ሙሉ በሙሉ ኢትዮጵያዊነትን ይዛችሁ በዛ ፓርላማ ላይ እጃችሁን እንዳይወሰን ካረጋችሁ ብአዴኖች ወዲያውኑ ደውለ ብአዴኖች ወዲያውኑ እናንተን ደግፎ እንዳይደረግ ያደርጋሉ። እንግዲህ 178 ውስጥ 12 ሰው ከብአዴን ደገፈ ማለት ሁለት ሶስተኛውን ይበልጣል ማለት ነው። 12 ሰው አንድ ኢትዮጵያዊ ከይኸውልህ አንድ ኢትዮጵያዊ ኢትዮጵያዊነት ስሜት ያለው ከደኢህዴን አንድ ሰው መምረጡ አይቀርም።
ከዛ በኋላ ሙሉ በሙሉ እንዳይጸድቅ አደረጋችሁ። ከዛ በኋላ የኢትዮጵያ ሕዝብ ደም ለሰይጣኑ እንዳይገበርና እንዳይታረድ ህፃናቶች እንዳይሞቱ አደረጋችሁ ማለት ነው። በአሁን ሰዓት እኮ ህፃን ነው የሚሞተው። በአሁን ሰዓት ህፃን ነው ደም የሚገበረው። ይሄ ዛሬ የሚወጣውን ዛሬ የኦብሳ እንዳለን ደም ይኸው ማን ነው ስሙ የወልዲያው? እስቲ አንዴ ፎቶግራፍ አቀናብሩና ላኩልኝ እስቲ በአስቸኳይ እባካችሁ ወገኖቼ። የሁለቱን ህፃናቶች እዚህ ላይ ቪዲዮ ላላችሁ እባካችሁ ሰዓት ስላጣሁ ነውና የሁለቱ ህፃናት ፎቶግራፎች ቶሎ ብላችሁ አቀናብራችሁ በፌስቡክ ላይ ላኩልኝ። እስከ እየተናገርኩ ያለ ሁለቱም ፌስቡክ እንትን ላይ ህፃናቶች የወልዲያውን ህፃን የህፃናቱ ህፃኑን እና የለቀምቱን የዛሬ የለቀኩትን የሁለቱም ፎቶዎች አቀናብራችሁ ቶሎ ብላችሁ ላኩልኝ በአስቸኳይ ማለት ነው። አሁን እዚህ ላይ የምትሰሙት አንድ የፎቶግራፍ ማገናኘት ቀላል ነገር ነው። ቶሎ ብለህ ፎቶግራፍ ላይ ግባና 2 ደቂቃ 3 ደቂቃ ውስጥ ማገናኘት ትችላለህ። ከዛ በኋላ ውጪ ለህዝብ እናሳያለን። እሺ ይሄንን ነው የምልህ። እሺ አንዴ አገናኙልኝ። ስለዚህ ሁለቱም ፎቶግራፎች ቶሎ ብላችሁ አስተካክሉልኝ። ይሄንን ነው የምላችሁ እባካችሁ ከቻላችሁ ማለት ነው። ስለዚህ ማለት ነው ወገኖቼ አሁንም ቢሆን እናንተ ዛሬም ነገም ቢሆን ታሪካዊና የምትናበቡበት ቀን ነው። ኦህዴዶች ሳይሆኑ የነገርኳችሁን ሰምታችኋል። የምታገናኙልን ቶሎ ብላችሁ ሁለት ፎቶግራፎች አስተካክሉልኝ። ይኸው እንትን መሰንጀር ላይ እየተከታተልኳቸው ነው። መሰንጀር ላይ እና በሁሉም ነገር የምትልኩልኝ ልጆች እያስተካከልኩ ነው፣ እየጠበቅኳቸው ነው። ይኸው እዚህ ላይ አያቸዋለሁ። የምትልኩልኝ ሰዎች already መሰንጀር ላይ ፎቶ እንትን ከላይ እስቲ ከላካችሁልኝ ቶሎ ብላችሁ ላኩልኝ። ያው እያየውኝ ነው። ሁለቱ መሰንጀር ላይ ከገባ ይለጋል። Photo attachment sent ቶሎ ብላችሁ ላኩልኝ። ይሄንን ነው የምላችሁ። ከላካችሁልኝ ያው በሁሉም እያየውኝ ነው ያሉት። በሁሉም እያየውኝ ነው። ከላካችሁልኝ ወደ አሁን እንትን እላለን። ስለዚህ ማለት ነው አሁንም ቢሆን okay፣ ሀና ከበደ okay፣ የላከ ይሄንን ነው የምለው። ስለዚህ አሁንም ቢሆን ይኸውላችሁ አሁንም ኦህዴዶች ልብ ብለህ ስማ። ይሄ አሁንም ይኸውልህ አሁንም ልብ ብለህ ስማ። አራተኛው ማለት ነው ወደ ኋላ ልመለስ። ለዚህ ሁሉ መስዋዕትነት ደም ታሪካዊ ጀግንነት መስራት አለብህ። ይሄንን ማለት ነው። እስቲ ልኮልኛል መሰለኝ። አገናኘዋ ፎቶግራፉን ሱሱ ነኝ ከወሎ፣ ሱሱ ነኝ ከወሎ ፎቶግራፎችን አገናኘው። እኔ ዛሬ የለቀቁት የ15 ዓመት የለቀምቱ ልጅ አለ እና ከህፃኑ ጋር አገናኘው፣ ከህፃኑ ጋር አገናኘውና ቶሎ ብለህ ላክልኝ፣ ልቀቅልኝ። የህፃኑን የወልዲያውን ብቻ አይደለም ዛሬ እኔ ፌስቡክ ላይ ለቅቄያለሁ። ከዛ ላይ ውሰድና ያኛውን ህፃን የወልዲያውን ህፃን አገናኘውና ቶሎ ብለህ ላክልኝ። በአንድ ደቂቃ ውስጥ ቶሎ ቶሎ በሉና አድርጉ። ይሄን ነው የምለው። የአንዱን ብቻ አይደለም የምትልክልኝ። እኔ ፌስቡክ ላይ የለቀቁት ህፃን ልጅ አለ፣ ኦብሳ እንዳለ አለ። አባትየው ከእስር ቤት የወጣ ይኸው ከ2 ሳምንቱ ነው ከእስር ቤት ተፈቶ የወጣ። በሳምንቱ በተፈታበት ልጁን አጥቷል። ሁለቱን ልጆች ፎቶግራፋቸውን አገናኝታችሁ ላኩልኝ። እያየሁኝ ነው፣ ያው እየተከታተልኳችሁ ነው ከላካችሁ። ስለዚህ አሁን ወደ አራተኛው ልመለስ። አራተኛ አሁንም ኦህዴዶች፣ አዲሱ ኦህዴዶች አገናኙ ሁለቱን ፎቶዎች ከህፃኑ ከወሎዬ ጋር አገናኙ ከቻላችሁ ማለት ነው። እንትላላችሁ ማለት ነው። ስለዚህ የምታገናኙ አገናኙ። ይሄንን ነው የምንለው። ስለዚህ ካገናኛችሁ ወዲያውኑ እንትለቋለን። ስለዚህ ማለት ነው አዲሱ ኦህዴዶች ለዚህ ሁሉ ይኸውልህ፣ አሁንም ለዚህ ሁሉ መስዋዕትነት ደም ታሪካዊ ጀግንነት መስራት አለባችሁ። እንግዲህ ለዚህ ማለት ነው ወይም አለብህ። ለዚህም ማለት ነው በዓላማ መጽናት፣ ልክ እንደ ትላንቱ በዓላማ መጽናት፣ በዓላማ ጸንተህ መገኘት። ከዚህ በኋላ በኢትዮጵያ ሕዝብ ልጅ ላይ በኢትዮጵያ ሕዝቦች ላይ ቀብድ አለመብላት፣ አዋጁ እንዳይጸድቅ ሙሉ በሙሉ 175 ወንበር ያለህ ማለት በእንትኑ 180 ያለ ግን 180 ነው ያለ 178ቱ ማለት። ስለዚህ ሁለት ወንበር እንግዲህ ያው እዛ ጋር ይሄ የተወካዮች ምክር ቤት ምናምን ጋርና እንትን ጋር ነው። ስለዚህ ሰላም ኢትዮጵያ፣ እኔ እኮ ፎቶግራፉን አገናኙልኝ ነው ያልኩኝ። ይኸው አግኝቻለሁ። አዎ ፎቶግራፉን አገናኝልኝ ከህፃኑ ጋር ከዛሬው ጋርና ከወልዲያው ጋር አገናኝልኝ ነው ያልኩኝ። ከሁለቱ ፎቶግራፍ ጎን ለጎን አድርጋችሁ ላኩልኝ እንጂ ሁሉም ፎቶግራፍ አንዱ አንዱ መላኩማ እያየኋችሁ እኮ ነው። እኔ እኮ እሱንማ አለኝ እኮ። ሁለቱም ፎቶግራፎች አገናኝታችሁ ሰርታችሁ ላኩልኝ። አጠገብ ላጠገብ ማድረግ እኮ ነው ቀላል፣ simple simple እኮ ነው። ሰዎች ይሄን ነገር ማድረግ ይኸው በቃ ተገኝተዋል። ቻው አለቀ በቃ።
አግኝቻለሁ። በቃ በጣም እናመሰግናለን። ይኸውና ሁለቱ ህፃናቶች ማለት እነዚህ ናቸው። እንግዲህ እነዚህ ናቸው። ይኸውላችሁ ወልዲያና ለቀምት ላይ የተገደሉት ህፃናቶች ማለት ነው። እነዚህ ህፃናቶች እንግዲህ imagine አስቡ ወገኖቼ፣ እነዚህን ህፃናቶች ኦህዴዶች፣ እነዚህ ህፃናቶች ደም አለባችሁ። እነዚህ ህፃናቶች ደም መስዋዕት የከፈሉት ለእናንተ ነው፣ ለሀገራቸው ሲሉ ነው። እነዚህ ህፃናቶች የከፈሉት ደም ዛሬ በዚህ ህፃናት ለዚህ ደም ነው የከፈሉት። የነዚህ ደም አለ፣ ይኸውልህ፣ የነዚህ ደም ይጠይቃችኋል። እነዚህ ናቸው ህፃናቶችን የሚያርድ ነው። አዋጁን መፍቀድ ማለት ሌላ ህፃናቶች እንዲገደሉ ማድረግ ማለት ነው። ሌላ ነገር አይደለም። ገባ? ለዚህ ብለን ነው በዓላማ መጽናት ያለብን ነው። አዋጁን አንተ ደግፈህ ከገባ ቀጥታ ማለት ለወያኔ አስረከበ ማለት፣ አዲሱ ኦህዴድ ለወያኔ አስረከበ ማለት የኢትዮጵያ ህዝብን ከዳው ማለት ነው። የኢትዮጵያ ህዝብ ሙሉ በሙሉ ተከዳ ማለት ነው። ህፃናቶች ከእንደገና ከነገም ከነገ ወዲያም ይገደሉ ብሎ መፍቀድ ማለት ነው። እዚህ ጋር ነው አገናኝቼ እየነገርኳለሁ። ግደላቸው ማለት ነው። ፈቀድክ ማለት ነው። እዚህ ጋር ቢሆን ሌላ እንኳን ማስተባበያ የምትይዝበት አይደለም፣ የምትይዝበት አይደለም። ከእንደገና አሁንም ፎቶግራፉን ላሳይ። ልብ ብለይ፣ ልብ የሚነካ ነው። እነዚህ ህፃናቶች ይኸውልህ፣ እነዚህ ህፃናቶችን ይሄ እነዚህን ህፃናቶች ልብ ብለይ ኦህዴዶች፣ እነዚህን ህፃናቶች እንደዚህ አይነት ብርቆቅላዎችን ግደል ማለት ነው። አዋጁ ፈቀድክ ማለት ነው። ገባ? እነዚህን ህፃናቶች ግደል ማለት ነው። አየህ? ስለዚህ አዋጁ ላይ ማለት ነው የኢትዮጵያ ህዝብ ሙሉ በሙሉ ኃላፊነት ስለሰጠ፣ ሙሉ በሙሉ ይህንን ኃላፊነት ሰጠ። እነዚህ አይነት ቦርቃቅላ ህፃናቶች በነዚሁ ዘመን ተወልደው፣ በነዚሁ ዘመን አድገው፣ በነዚሁ ጭካኔ የትግራይ ሚሊሻ ጭካኔ አጋዚ ተገሏል። በነዚሁ ዘመን አሮሲነታቸው ከዚህ በኋላ ህፃናንን የምንገል ትላልቆችን ከመግደል ወደ ኋላ አንልም። እድሜ ልካችሁን አንገታችሁን ደፍታችሁ መኖር አለባችሁ፣ ለእኛ መስገድ አለባችሁ፣ ባርነትን መቀበል አለባችሁ ማለት ነው መልእክቱ። ህፃናቶች የሚገደሉበት ዛሬ ሌላውን እድሜ ልኩን ለማስፈራራት ነው። እኛ ግን አንፈራም። እኛ እርጉዝ የ7 ወር እርጉዝ ስለገደለ በዛ ማለት ነው በዛ ጭንቅላታችን ስለተጠመቅ ዛሬ እነ ኦብሳንና እነዚህ ህፃናቶችን ምናምን በመግደሉ እኛ መቼም ቢሆን ከዚህ በኋላ ወደ ኋላ አንመለስም። ስለዚህ ኦህዴዶች ይሄንን አዋጅ ታሪካዊ ስህተት እንዳሰሩ አራተኛውን ደግምልሃለሁ፣ በልጆቹ አሳይቻለሁ። ለዚህ ሁሉ መስዋዕትነት፣ ደም፣ ታሪካዊ ጀግንነት ለከፈሉት አንተ ታሪካዊ ጀግንነት መስራት አለብህ። አዲሱ ኦህዴድ ታሪካዊ ጀግንነት መስራት አለብህ። ይሄንን ታሪካዊ ጀግንነት መስራት ያለብህ አንደኛ በዓላማ ባለበት ዓላማ ልክ እንደ ትላንቱ ጸንተህ ዛሬም ጸንተህ ስወጣ ነው። ለዚህ የምታደርገው የኢትዮጵያ ሕዝብ ደም ለዚህ ስርዓት 11ኛ ሰዓት መድረሱን ብዙ መስዋዕትነት ከፍሏል። መላው የኢትዮጵያ ሕዝብ ብዙ መስዋዕትነት ከፍሏል። እንግዲህ አንድ ያሳየው አሁን ህፃኑ ወልዲያ ላይ የሞተው አሳይቻለሁ። ሁለት ወልቂጤ ላይ ጭንቅላቱ ተመርቅሶ የሞተውን አሳይቻለሁ። ሶስት ትላንትና መላው ኦሮሚያ ላይ የሞተውን አሳይቻለሁ። አንጀቱ ፈርሶ ምን ብሎ የአንጀቱ ሆድ ዕቃው ተዘርግፎ አሳይቻለሁ። ከዚህ በላይ እንግዲህ ምን አይነት መስዋዕት ይከፈላል? ገባ? ስለዚህ ይሄንን ታሪካዊ ስህተት ሙሉ በሙሉ አደራ አለብህ ማለት ነው። ለዚህ ሙሉ በሙሉ ምልክት ይሰጣል። ኦህዴዶች ብአዴኖች ምልክት ነው የሚፈልጉት። አሁን እንዳትፈራ፣ አዋጅ አዋጅ አዋጅ። አሁን እንደ አዋጅ ነው የምንሰጣችሁ። በዚህ አዋጅ መሰረት ይኸውልህ አዋጅ አዋጅ እያለ ኦህዴዶች ሆይ ነገ ፓርላማ ላይ ምንም ማስፈራሪያ ዛቻ ሳይበግረው ራሱ ብአዴን አመራሮች እናንተን በአይን ይመለከታሉ። በደቂቃ ውስጥ የምትግባቡ ናቸው። እናንተ እጅ ወደ ላይ ያው የምትቃወሙ ከሆነ፣ እናንተ የምትቃወሙ ከሆነ እናንተ ወደ አሁኑ አንብበው እናንተ ጋር ማለት ይሰለፋል። እናንተ ከደገፋችሁ እኔ ብቻዬን አልበላም ብሎ ቋጥሮ የገባው የብአዴኑ ሳይወድ በግዱ ይደግፋል። አሁን ኳሱ ያለችው እናንተ እጅ ነች። እናንተ እጅ መኖሯን እዚህ ጋር ቁጭ ብላችሁት እናንተ እጅ ነው ያለው ማለት ነው ኳሱ። ብአዴኖች ሙሉ በሙሉ በአይነ ቁራኛ በየሰከንዱ በአይነ ቁራኛ ይከታተሉሃል። ልክ ፓርላማ ላይ ሲገባ ይከታተሉሃል። ዛሬም በዚህ አቋም ስቀጥል ነው። ዛሬ በዚህ አቋም ቀጥለ ነገ ፓርላማ ላይ ስገባ ሙሉ በሙሉ አይጸድቅም ማለት ነው። ህፃናቶች እንዳይሞቱ ዛሬ እያንዳንዱ ኃላፊነት እየተሰማው ነው። ሙሉ በሙሉ ብአዴን ኃላፊነት ሰምቶታል። ሙሉ በሙሉ ይኸውልህ ደኢህዴን ባይሰማው እንደ ኦህዴድ ማሰ መሆን ተመኘውኝ፣ ኦህዴድ መሆን እንትን መሆን ተመኘን ብሎ እየተናገሩ ነው ያሉት። ስለዚህ አሁን ልብ ብለህ የምትሰማው ፓርላመንቱ ላይ ስገቡ ኦህዴድ መላ ኦህዴድ መናበብ በደቂቃ ውስጥ የሚለወጡ ለውጦች ናቸው። ነገ የአውሬ ፓርላማ ሙሉ በሙሉ ማለት ታሪካዊ ቀን ታደርጋላችሁ። ታሪካዊ ቀን ታደርጋለህ። ለምሳሌ ማለት ነው ነጋሶ ጊዳዳ በዛ በኢህአዴግ በርቀቀው ላይ በ1993 ዓመተ ምህረት መለስ ዜናዊን ጉድ ያደረገው አሁንስ አንተ ደርግ መሰልከኝ ብሎ ቀጥታ ረግጦ የወጣውን ያንን ታሪካዊ የምትደግሙበት ረግጣችሁ የምትወጡበት ሳይሆን ሙሉ በሙሉ የምትቆጣጠሩበትና ሙሉ በሙሉ የኢትዮጵያን ሕዝብን ይዛችሁ፣ ሙሉ በሙሉ የኢትዮጵያን ሕዝብን ይዛችሁ ቀጥታ ማለት ነው የሞተውን መቅበር እንጂ ከዚህ በኋላ ቁጭ አድርጌ እነግራቸዋለሁ። ሶስተኛ ላይ ገብቶሃል? ከዚህ በኋላ ሊቀ ሰይጣኑ ወያኔ መቅበር እንጂ የሞተውን መቅበር እንጂ ከዚህ በኋላ ነፍስ ልንዘራለት አንችልም። ገባህ አይደል? ምክንያቱም ሊቀ ሰይጣን ወያኔ ኦልሬዲ በቃ ሞቷል። እንግዲህ ሞቷል። ከዚህ በኋላ እንግዲህ በኢትዮጵያ ሕዝብ ማለት ነው የወደ የተጠላውን already የወደቀውን የተጠላውን የሞተውን ማለት ነው የሞተውን ሊቀ ሰይጣን ወያኔ መቅበር እንጂ ሬሳን ነፍስ መዝራት አትችልም። ከዚህ በኋላ ኦህዴድ እናንተ ናችሁ። በቃ ትቀየውለ እዚህ ጋር የሞተ የተጠላ ማለት ነው ሊቀ ሰይጣን ወያኔ መቅበር እዛው ፓርላመንቱ ላይ ነው ቀብረ ብትሄደው፣ እዛው ፓርላመንቱ ላይ አበባ ጉንጉን አስቀምጠለት ብትሄደው በቃ አሁን ከዚህ በኋላ መቅበር እንጂ ራሱን ከዚህ በኋላ ነፍስ እንዲህ መዝራት አያስፈልግም። ስለዚህ ቀብድ ወሰደ ማለት አሁን የመጨረሻው ነገር ልንገርህ። አሁን የመጨረሻ ነገር ልንገርህ። አሁን ላስታውስ። አሁን ግዴታ እዚህ ጋር ደግሞ ማስታወስ ያለብህ ነገር እንዳረሳ፣ እንዴ ኦህዴድ እንዳረሳ። ቀብድ ሰጠው ማለት ለምሳሌ አብዮት ልጇን የበላች ነች። አሁን እዚህ ጋር ልብ ብለህ ስማ። አብዮት ልጇን ለምሳሌ እናት ልጇን የበላች ነች። ህወሓት ላይ ማን ልትለኝ ትችላለህ? እናት ልጇን የበላችው ትላንትና ቤተ መንግስት ውስጥ 20 ምናምን ዓመት የተቀመጠችው አዜብ መስፍንን ማየት ጥሩ ነገር ነው። ገባ? እንደዛ አዜብ መስፍንን ቁርጥም አድርጎ በልቷት ዛሬ እስር ቤት ባይከቷትም በቁሟ የበላት ነች። አንድ በል እንዳትረሳ፣ እንዳትረሳ እኮ ነው። ነገ አንተም እንደምትበላ ነው። ዛሬ ቀብድ ከበላ ነገ እንደምትበላና ነገ እንደምትሞት እነግርሃለሁ። እዚህ ጋር አፍርጬ መሄድ ስላለብኝ አንድ በል ቀብድ ከበላ ማለት አንድ አዜብ መስፍንን የበላ ነው። ልብ በል። ሁለት ለምሳሌ እኔ ከዚህ ይኸውልህ እኔ ከትግሬ በላይ ትግሬ ነኝ ሲል ሲመጻደቅ የነበረው ሽመልስ ከማልን የበላ ነው። ሁለት በል። ሶስት ትላንትና እነ ሬድዋን ሁሴንን ምናምን የበላ የቀለጠፈ ነው። ገባ? አራት በል። ያንን የአክሱሞችን የአክሱሙን ህወሓት አብሮ ታግሎት የበላው ቀጥፍ አድርጎ በልቶ የመጣ እንደ ቅጠል ይኸውልህ እንደ ቅጠል እንደ በጋ ቅጠል አራግፎ የመጣ በአንድ እግሩ እያነከሰ የመጣ ከዛ በኋላ የኢህአዴግ በርቆቃው ላይ ስብሰባ ላይ ተቀምጠው እናንተም እርስ በራስ የተፋጃችሁበትና አዲሱ ኦህዴድ እዛ ላይ የተናነቀበት እናንተም የተናነቃችሁበት ትዝ ያለ ራሱ እዚህ ራሱ የአክሱሞችን በልቶ ይሆን የአድዋ ህወሓቱ አክሱሞችን በልቶ እርግፍ አድርጎ እንደ ቅጠል አራግፏቸው ከዛ በኋላ በአንድ እግሩ እያነከሰ ምን እያለ አዲስ አበባ ገብቶ ያልጠበቀው ዱብዳ የገጠመው በአዲሱ ኦህዴድ የተፋጠጣችሁበት ያ ትልቅ መስዋዕትነት ነበር። ስለዚህ አንተም ማለት ነው ዛሬ ቀብድ ከበላ አይቀርልህም። ይሄ ሰይጣን ነው። ትናንትና አብሮ የመጣውን ሰይጣን አሪዮስ እነ አባይ ወልዱን የበላ ነው። እነ አባይ ወልዱ የበላ የቀረጠፈ ነው። እነ ስዬ አብርሃን ሲቀረጥፍ ሲበላ የነበረ ነው። ራሱ እነ ክንፈ ገብረመድህንን የገደለ ያስገደለ የበላ ነው። ትናንትና እነ ሀየሎምን የበላ ምን ያለ ሴጣን ነው። አብሮ ታግሎ የበላውን እያስወገደ እየገደለ ምን እያለ የመጣ ቡድን ነው። ልጅ አባት ከልጁ እየወረሰ ይመጣል የሚባለው ነገር እንዳትረሳ። ስለዚህ ማለት ነው አዲሱ ኦህዴድ ዛሬ ቀብድ ከበላ እያንዳንድህ መበላት አይቀርም። እያንዳንድህ ትሞታለህ። እና አለማየሁ ቶምሳን የበላ ነው። ኦህዴድን አለማየሁ ቶምሳን የበላ ነው። አለማየሁ ቶምሳ ባዜብ መስፍን ላይ ሲነሳ ባዜብ መስፍን ላይ ክስ ለማቅረብ ሲሯሯጥ መርዝ አብልታ የገደለችው ነው። እንዳትረሳ። አንተም ነገ ሟች ነህ ማለት ነው። ዛሬ ቀብድ ከበላ፣ ዛሬ የኢትዮጵያ ሕዝብን ከከዳ፣ ዛሬ ማለት ነው ይሄን ሁላ ካረክ አንተም ሟች ነህ። አሁን እያስፈራራው አይደለም። ትክክለኛ evidence መረጃ evidence ከኋላ ያለውን መረጃ እያናገርኩና እያስታወስኩና አታውቁም ማለት አይደለም። ማስተዋል ማስታወስ ግዴታ ያስፈልጋል። ገባ? ማስታወስ አንተን ያስፈልጋል። ስህተትን እንዳትፈጥር ሳይሆን ስህተት ይኸውልህ እንዳትፈጥር አንተን ማስተዋል ያስፈልጋል። ምክንያቱም የሰው ልጆች አንዳንዶች የትላንትናውን ችግር ይረሱና የዛሬውን ጥጋብ ብቻ ይመለከታሉ። የትላንትናው ራብ ይረሳና ዛሬውን ብቻ ያያል። የትላንትና ማንነቱን ይረሳና የዛሬውን ብቻ ያያል። ትላንትና የድህነቱን ይረሳና የዛሬን ሀብታምነቱን የዛሬ ጥጋቡን ብቻ ያያል። ያ ስለሆነ ነው ድሆችንም መረዳው። ትላንትና ማንነታችንን እንረሳዋለን። እንደዛው ነው ኦህዴዶች። የትላንትና አባት ልጁን ሲገል የነበረው ቡድን ሴጣን የነበረውን ከረሳው አንተ መሞት አይቀርም ነው መልእክቴ። ትላንትና እነ አባይ ወልዱን ሲበላ የነበረ፣ ትላንትና እነ አዜብ መስፍንን ሲበላ የነበረ፣ ትላንትና እነ ክንፈ ገብረመድህንን የበላ፣ ትላንትና እነ አየለውምን የበላ አንተ ምኑ ነህ? አንተ ምኑ ነህ? ገባህ? አንተ ምኑ ነህ? አንተ ምኑም አይደለም። ስለዚህ አንተንም ይበላሃል፣ አንተም ትበላለህ። ስለዚህ አሁን ኳሷ ጨዋታው አንተ እጅ ስር ካለች እኛ ያንተ ነዳጅና ያንተ ነዳጅ ነን። አንተ ይኸውልህ ያንተ ነዳጅ እኛ ኢትዮጵያኖች፣ ሙላው ኢትዮጵያ ሕዝብ፣ ኦሮሞ ብቻ አይደለም። አሁን ኦሮሞ ብቻ አይደለም፣ መላው ኦሮሚያ እንዳለ ሆኖ መላው የኢትዮጵያ ሕዝብ ከትግራይ ውጪ ማለት ነው። ተንቤም ራሱ ከአንተ ጋር ነው ያለው። እውነቱን ልናገር ካለ ከትግራይ ውስጥም ተንቤም ራሱ ከአንተ ጋር ነው ያለው። የተንቤ ህዝብ ታሪኩን፣ ኢትዮጵያዊነቱን፣ ሁለመናውን እናውቀዋለን። ያው ቁጭ አድርገን ነግረነዋል። ወልቃይት ከአማራ ጋር አይዋሰንም ሲል እኛ ደግሞ ተንቤ ከትግራይ ጋር አይዋሰንም ብለን የነገርነው ነን ለጌታቸው ረዳ። ለምን? ተንቤው ኢትዮጵያዊ እንደሆነ ጠንቅቀን ስለምናውቅ። ተንቤው ማለት አርበኛ ኢትዮጵያዊነት የከፈለ መስዋዕትነት ለዛሬው ለአድዋ መስዋዕትነት የከፈሉት የመጀመሪያ ጀግኖች ከዛ አካባቢ ነበሩ። ነገ ለሚከበረው የአድዋ ለዛው መስዋዕትነት የከፈሉት እነዛ ባንዳዎችን ላይ የዘመቱት እነዛ ተንቤዎች ነበሩ። ተንቤዎቹ አሁንም ኢትዮጵያዊነታቸው ይሄ ነው። ተንቤዎቹ አሁንም ቢሆን መስቀልን ሲያከብሩ አረንጓዴ፣ ቢጫ፣ ቀይ ምንም ኮከብ ያልተቀዘነባት የአውሬው ኮከብ ያልተቀዘነባት ትግራይ ውስጥ ቁጭ ብለው ለመጀመሪያ ጊዜ ታሪክ የሰሩ ተንቤዎች ናቸው። ልናከብራቸው ይገባል። ስለዚህ አዲሱ ኦህዴድ ተንቤው አንተ ጋር ነው ያለው፣ አስረግጬ እነግርሃለሁ። ከዛ ውጪ ምንም evidence ስለሌለኝ አልነግርህም። ተንቤው አንተ እጅ evidence አለው። ይኸውልህ አንተ ጋር ይኸውልህ ምንም ሙሉ በሙሉ ተንቤው አንተ ጋር ነው ያለው። እንኳን መላው ኢትዮጵያ አይደለም። ይሄንን አስረግጠን እነግራለን። ስለዚህ አንዲት ደቂቃ ለሰከንድ እስታለሁ፣ እሞክረዋለሁ። እኔ ያለው የወያኔ መንገድ ላይ በብልጠት እጄ እሄዳለሁ፣ እሞክረዋለሁ ካልክ ለመሞት ዋስትና ማረጋገጫ ወሰድክ ማለት፣ ደረሰኝ ወሰድክ ማለት፣ የመሞትህ ደረሰኝ already warrant ያስወጣ ማለት ነው። ጊዜ ለነገሩ እስክትሞት ድረስ ጮማ ልቆርጥ ትችላለህ። እስክትሞት ድረስ ቀጥታ ሸራተን ልትገባ ትችላለህ። እስክትሞት ድረስ ቤተ መንግስት ልትገባ ትችላለህ። እስክትሞት ድረስ ግን ታፋጥነዋለህ ሞትህን። እዛው በምሪንዳው ደህንነቶቹን ሌላውን ደህንነቶችን እንደሚገለው ሁሉ በደንብ አድርጎ እንደዛው ይገልሃል። ገባህ አይደል? እንዳለ እያንዳንዱን ደህንነት ምስጢር የያዙትን ደህንነቶች፣ ኢትዮጵያዊ የሆኑ ደህንነቶች ከትግሬ ነገድ የሁላ ውጭ የሆኑት በመርዝ ነው የሚገደሉት። ለምን? ምስጢር ያውቃሉ። ሁሉም ደህንነቶች ከአማራም ይሁን ከኦሮሞም ይሁን ከማንኛውም ይሁን ደህንነቶች ምስጢር ስለሚይዙ መጨረሻቸው ይገደላሉ። ኢትዮጵያዊ ሆኖ ደህንነት ላይ ገባ ማለት ለደቂቃ ያክል አላስፈላጊ ሰው ከሆነ ይወገዳል። በምን? በመርዝ ይወገዳል። ይሄንን እነ ጣይርም ማየት ትችላለህ። ጣይር ማን ነው? ጣይር ማን ነው? የሀገር ውስጥ ደህንነት ዋና መምሪያ ምክትል የነበረ ጣይር እንዴት ሞተ? የዛሬ ዓመት ከምናምን እንዴት ሞተ? ማን ገደለው? ሸራተን ላይ እንዴት ተገደለ? እንዴት በሚሪንዳ መርዝ ውስጥ ተከቶለት እንዴት ተገደለ? ለምንስ አልተመረመረም? በዚያው ደቂቃ ውስጥ እንዴትስ ሞተ? የሚለውን የጣይር ለእናንተ መልስ ነው። እናንተ ብሬናችሁ እንደዚህ ነው መውጋት። እኛ በደንብ አድርገን ጠቅላላ እናንተ ውስጥ ገብተን እናውቃለን። እናንተ አብራችሁ እዛ ውስጥ ከምትሰሩት እኔ ውጪ ላይ ተቀምጬ ስለ እናንተ ይኸውልህ በደንብ አድርጌ አውቃለሁ። ለምን ከ10ዎቹ ከ20ዎቹ በኋላ መረጃ ለው። ስለዚህ ከእናንተ በላይ አውቃለሁ ማለት ነው። እናንተ እንኳ ግፋ ቢል የምትነጋገሩት እርስ በራስ ኦሮሞና አማራ ብላችሁ ነው የምትነጋገሩ። ኦሮሞና ኦሮሞ ናችሁ፣ አማራና ኦሮሞ፣ ከአማራው ጋር፣ ከኦሮሞ ጋር፣ ከጉራጌ፣ ከሁሉም ጋር አለ ሁሉም። ስለዚህ ሁልህንም አውቃለሁ ማለት ነው። ስለዚህ ማንኛውም ደህንነት የሆነ ምስጢር ይዞ ስለሚገኝ ይገደላል። Simple። ይሄንን አስረግጠን ነው የምንነግርህ። ስለዚህ በጣም የመጨረሻ ጥንቃቄ እያደረጋችሁ ምንም ይሁን ምንም እናንተ ይኸውልህ መሞታችሁ አይቀርም። ደህንነት ሆነ ኦሮሞ ሆነ ከመጣ ትሞታለህ። አማራ ሆነ ደህንነት ሆነ ከመጣ ትሞታለህ። ጉራጌ ሆነ ከመጣ ትሞታለህ። ስለዚህ ይቅርታ፣ ጣሂር ማለት የልዩ ጥበቃ፣ የሀገር ውስጥ ደህንነት ጥበቃ አልኩ። አሁን ገና መጣልኝ። የልዩ ጥበቃ ምክትል የነበረ ማለት ከወዲ ኮቦል ቀጥሎ የነበረ ጣሂር ማለት ልዩ ጥበቃ ምክትል ያለው ከወዲ ኮቦል ቀጥሎ ያለው ማለት ይሄ ነው የተገደለው። እና ይቅርታ፣ አንዳንዴ ወዲያውኑ እኔ ከማስተካከል ወደኋላ አይልም። ወዲያውኑ ትዝ ይልሃል። ምክንያቱም እኔ እንትን አይደለሁ እንግዲህ አንዳንዴ ኮምፒውተር አለ ሁሉ ነገር save አድርጌ አልይዝም። ገባ እንደ አምስቱ እንትን መምሪያዎችን ቁጭ አድርጌ አውቃቸዋለሁ። ግን እንትን save አድርጌ ባልይዝም ወዲያውኑ አስተካክላለሁ። ወዲያውኑ ጭንቅላቴ ሲመጣልኝ ይሄንን ነው የምለው። ስለዚህ ማለት ነው ልክ ጣሂር ማን ተገደለ፣ እንዴት ተገደለ የሚለው ሁሌም መሞት አይቀርም። ስለዚህ አሁንም አዲስ ኦህዴድም ትሞታለህ ማለት ነው። ቀብድ በላ ማለት ያው እያየን ያለው አብዛኞቻችሁ ከበደን ውስጥ እየመጣችሁ ናችሁ። አብዛኞቻችሁ ምን ሁሉም የት ጋር እንደመጣችሁ ታውቁታላችሁ። እንደዛም ሆኖ በብልጠት የመጣችሁ ስለሆናችሁ በጣም በጥንቃቄ ወያኔን በጣም ስለምታውቁት ላስታውሳችሁ ነው እንጂ አታውቁም ማለት አይደለም። ታውቃላችሁ። ሊቀ ሰይጣን ወያኔን ታውቀዋለህ። እያስታወስኩ ነው እንጂ አንተን እያልኩ አይደለም። ማስታወስና አንዳንዴ ማስታወስ ማለት እነዚህ ወጣቶች ያውቃሉ ለካ ችግሮቻችን ብላችሁ ሌሉም እንዲረዳላችሁ እንፈልጋለን። ስለዚህ ሞት ከሆነ ሞት ለኢትዮጵያዊነት በቃ። አሁን የመጨረሻ ነገር ደግሞ ልንገርህ፣ በዓላማ ጸንተህ ከዚህ በኋላ ለኢትዮጵያዊነት እነዛ ህጻናቶች መስዋዕት እየከፈሉ ስለሆነ ሞት በቃ በመሳሪያ አፈሙዝ ተደግፎ የፈለገውን ነገር ያደርጋል። ምን ያረ ለኢትዮጵያዊነት ለጀግነት ክብር ኑር። ምን አባቱ ከዚህ በኋላ ለክብር በጀግነት መሞት ትልቅ መስዋዕትነት በቃ ደስ ይላል። ገባ? መስዋዕትነት በቃ በለው ሞታ ምን ችግር አለ? ህፃናቶች እየሞታ አታየውም እንዴ? ሆዱ ተዘርግፎ ምን ብለው አታየውም እንዴ? ትላንት ይኸውልህ፣ ትላንትና የሞተው ኦብሳ እንዳለ ነው። በህፃንነቱ በቦርቃነቀነቱ ሩጦ ያልጠገበ ምን ያለ በእነሱ ዘመን ተወለደ፣ በእነሱ ዘመን አደገ፣ በእነሱ ዘመን በሊቀ ሰይጣን ወያኔዎች ጥይት ተርከፍክፎበት ተገደለ በአሰቃቂ ሁኔታ። አባትየው ቅሊንጦ ላይ ስንቱን ስቃይ መከራውን አይቶ ገና እንትን ልጁን በርቆቁላውን እንዴት እንዳደገ ሁላ፣ እንዴት በአንድ ጊዜ በፍጥነት እንዳደገ ሁላ፣ በአንድ ጊዜ 15 ዓመት እንደሆነ ሁላ አይቶት ተገርሞ ምን ብለው ሳይስሞት ምናምን ሳይጠግቦ ምን ሳይለው በአጋዚ ጥይት ተርከፍክፎ ሲሞት እንዴት አረስ ልቦ አይደማ፣ እንዴት ሳያሳዝን። ስለዚህ እንደዚህ አይነት ህጻናቶች የሞቱበት አንተ በዓላማ ጸንተህ በዚህ አዋጅ ላይ ማንኛውንም አዋጅ ሳትደግፍ ታሪካዊ ስህተት ሳትሰራ ይህንን አዋጅ ላይ አንተ ታሪክ መስራት አለብህ። ኦህዴድ ቀብድ ከበላ አንተም ትሞታለህ። እነሱ እንኳን ይኸውልህ፣ እነሱ እንኳን ለደቂቃ ቢተው እኛ ይኸውልህ ያንተን ዘር ማንዘሮች ቆጥረን እንገላለን። ለምን ህጻናቶች ላይ ከዚህ በኋላ ህጻናቶች እንዲሞቱ የምትፈቅድ ከሆነ ያንተን ቤተሰብ ላይ፣ ያንተን ቤተሰብ መቼም እንዳለ ቤተሰብህን ነቅለህ አልገባ አዲስ አበባ፣ መቼም ያንተን ቤተሰብ ከኦሮሚያ ውስጥ ነቅለህ አልገባ። እውነቱን ነው የምነግርህ። ጊዜው ይኸውልህ እየሰማኝ ነው። ህጻናት ላይ የሚወሰድ ከሆነ ይኸውልህ በቀልን በበቀል መመለስ ባያስደስትም ግዴታ ይሆንብናል። ይሄንን ነው የምነግርህ። የመጨረሻው ይሄ ነው መልእክታቸው። ስለዚህ እንቆጥረዋለን ያንን ነገር። እናንተም እኛ የቀመስነውን እናንተ እንቀምስ እናደርጋለን። ከዛ በኋላ ሊቀ ሰይጣኑ ወያኔ ይለቃችሁ፣ እኛም እንቆጥረን እንመልሳለን። ስለዚህ ይሄን ነገር ይሄም ይጠይቃችኋል ማለት ነው። ይሄ የመጨረሻ መልእክታችን ነው። ይሄንን ነው የምለው። እንግዲህ ይሄንን ገልጬላችኋለሁ። እንግዲህ ወገኖቼ ይሄ ነው። በአንድ ሰዓት ውስጥ እንግዲህ አጠናቀናል ማለት ነው። እስቲ አሁን ያለው ነገር በህዝባዊ አመፁ ላይ ምን ማደረግ አለበት የሚለው ላይ እንዴት አድርገን ማጠናከር አለብን፣ የኢትዮጵያ ህዝብስ አንድነቱ እንዴት ማጠናከር አለበት የሚለውን ቁጭ ቁጭ ላድርግላችሁ። የኢትዮጵያ ህዝብ አሁንም ቢሆን አውላችሁ ሰዓቱ ማለት ነው የሽብር ሰዓት ነው። ሰዓቱ የሽብር ሰዓት ስለሆነ አንድነቱን ከምንም ጊዜ በላይ አጠናክሮ መገኘት ያለበት ሰዓት አሁን ነው። አንድነቱ ከምንም ጊዜ በላይ አጠናክሮ መገኘት ያለበት ሰዓት አሁን ነው። ይሄ ሰዓቱ አሁን ነው። ሰዓቱ እዛው ነው። ይኸውልህ እርስ በራስ፣ ይኸውልህ እርስ በራስ የሰዓት የቤት ስራ የምንሰጣጣበት አይደለም። ለምሳሌ ትግሬ ሆኖ በኦሮሞ ስም ከፍቶ መጥቶ እኔና አንተን ሊያጋጨን አይችልም። ይሄ ተባነዋል፣ ፋሽኑ አለቀ። አማራ ሆኖ ይኸውልህ በአማራ ስም ከፍቶ ኦሮሞና አማራ የሚያጋጨው ፋሽኑ አልፎበታል። አዎ፣ እናቱ ወንድ ከሆነች ብርድ ልብስ ውስጥ ተደብቆ እንዲህ አይነት ጨዋታ የሚጫወተው ውጣና ገለጽና ንገረኝ። ማንነቱን በቪዲዮ መጀመሪያ ገልጾ ይናገር። ኦሮሞነቱን ዛሬ ቁጭ ብድግ አድርጎ ኦሮሞ አክሰንትነቱን አውጥቶ ይንገረን። ከዛ ውጪ በትግሬ ሆኖ በኦሮሞ ስም ከፍቶ ጨዋታ ተጫወተና ዘረኝነት ጨዋታ ተጫወተና እኛ አብረን የምንከተልበት ሰዓት አይደለም። ፋሽኑ አለቀ። በቃ that's it, no more። ይሄ ፋሽኑ ተበልቷል። ስለዚህ አንድ ዘረኛ ተናገረ፣ ማን ነው እሱ? ፌስቡኩን እዩት። ወዲያውኑ action እንዳትወስድ፣ action የምትወስደው ፌስቡኩ ላይ ግባ። Live ሰርቷል አልሰራም? ሰርቷል አልሰራም? አልሰራም ማለት አንተ ትግሬ ነህ፣ አይተ አጎስ ብለህ ትቆመዋለህ ማለት ነው። በኦሮሞ ስም ከመጣ እሺ፣ በአማራ ስም ከመጣ ዘረኝነት ተናገራል፣ ወዲያውኑ ፌስቡኩን click ታደርጋለህ። ከዛ በኋላ live አልሰራ ማለት ራሱ አይተይባል አይተ ገብረመድህን ብለው ወዲያውኑ ቁጭ አድርገህ ትለዋለህ። ስለዚህ ራሱን ተደብቆ በዘረኝነት እኛን ሊያባላን አይችልም። ይሄ ፋሽን ታልቋል፣ አለቀ በቃ no more። ይሄንን ነው የምለው። ስለዚህ ሁላችንም አንድነታችንን አጠናክረን እንደ ነብር ዥንጉርጉርነታችን ይዘን የምንጓዝበትና ወያኔ ሊቀ ሰይጣኑ ወያኔ የምንቀብርበት የቀብሩ አሁን ተዘጋየው ሰዓቱ ደርሷል። ለቀብሩ መዘጋጀት አለብን። ለቀብሩ መጠራራት አለብን። ሁላችንም ሀገራችን ላይ ቀጥታ ወደ ሀገራችን ተመልሰን ሀገራችን ላይ በእኩል የምንኖርባት ሀገር ያለች ነገር ላይ ተመልሰን የምንኖርበት ሰዓት ይኖራል። ስለዚህ አሁንም ቢሆን ኢትዮጵያዊነታችን አንድነታችን የበለጠ አጠናክረን ለመሄድ የምንችለው እኔና አንተ ሁላችንም ከነጮች ከድሮ ጀምሮ ከይኸውልህ ልብ ብለህ ስማ፣ ከ16፣ ይኸውልህ ከ16 ዓመተ ምህረት ጀምሮ፣ አሁን እንኳን 19 እንግዲህ 2000 ምናምን 2020 ምናምን ነው እንግዲህ 2000 ቤቶች ገብተዋል። 20 ሺህ 21ኛ ክፍለ ዘመን ገብተዋል። ይኸውልህ ከ16ኛ ክፍለ ዘመን ጀምሮ ነው ኢትዮጵያ ላይ ከ16ኛ ክፍለ ዘመን ጀምሮ ነው ነጮች እኛን ለመበታተንና እኛን ይኸውልህ ለማጋጨት የጀመሩት ከ16ኛ ክፍለ ዘመን ጀምሮ ነው። 16 7ኛ ክፍለ ዘመን ሞከሩ። 18ኛ ክፍለ ዘመን ላይ ተሞከረ፣ አልቻሉትም።
ተዋረዱ። እንደውም 19ኛ ክፍለ ዘመን መጣ፣ አልቻሉትም። 21ኛ ክፍለ ዘመን መጣ፣ ያው ሊቀ ሰይጣኑ እየተንደረደረ መጣበት። ሀያውና ተንደርድሮብን ያው ሊያባላ ሞከረ፣ አልቻለም። ይሄ ሁላ ታሪካችሁ ማን ማን ሞከረው፣ ማን ማን ሊያለያየ ሞከረ፣ ቁጭ አድርገን ነግራችኋለን። ሰዓቱ ስላልሆነ አሁን ጊዜው አይደለም። አሁን ጊዜው የተኩስ ሰዓት ላይ ነው። ገባ? የተኩስ ሰዓት ላይ ስለሆነ የኋላውን ታሪክ ማን ማን ምን አረገ፣ ጀርመኖቹ ምን አረጉ፣ እንግሊዞቹስ፣ ሌሎቹስ፣ አሜሪካኖቹስ ምን interest ነው የሚፈልጉት? ለምንድን ነው ሁሉ ነገር ነው ተመልሰን እንሄድበታለን። እኛ ከዚህ በኋላ ሞት አንፈራም። ስለዚህ ይሄን ነገር እነግራችኋለን። አባይ ግድብስ እንዴት ነበረ? እንዴት ሊመሰረት ነበር? ማን ነው ዲዛይኑን ያስቀመጠው? ምንድን ነው? ምን ነበር? እንዴት እዛ ሰዓት ለምን አልተሰራም? እዛ ሰዓት ለምን አልሆነም? አሁንስ እንዴት ሆነ? ምን interest ነበረው አባይ ግድብ ላይ? ያን ነበር። ማን ነው ዲዛይኑን የሰራው? ማን ነው የትኛው? ቀዳማዊ ኃይለ ሥላሴ ምን ምን ተደረገ? ዲዛይኑ ሲወጣ ሁሉ ነገር እንሄድበታለን። ስለዚህ አሁን ሰዓቱ ስላልሆነ ነው እንጂ ሁሉ ነገር ቁጭ ቁጭ መውጣት አለበት። ማን ምን ያደረገ መውጣት አለበት። ይሄንን ነው የምንለው። ስለዚህ ማለት ነው ኢትዮጵያዊነታችን አሁን አንድነታችን ከምንም ጊዜ በላይ አጠናክረን እንደ ነብር ዥንጉርጉርነታችን አጠናክረን የምንሄድበት ሰዓት አሁን ነው። ገባ? አሁን አንድና አንድ አንዱ ነን። ጠጠራችንን ሁላችንም መወርወር የምንችለው ሊቀ ሰይጣኑ ወያኔ ላይ ብቻ ነው። አሁን በዘር መከፋፈል፣ ሎጎ ማውጣት፣ እኔ እከሌ ነኝ፣ እኔ እከሌ ነኝ የምንልበት ሰዓት አይደለም። አሁን የሎጎ ማውጣት ሰዓት አይደለም። አሁን ምንም ነገር አይደለም። አሁን ይኸውልህ ሁላችንም በቆምንበት አንድነታችንን ይዘን የምንወረወርበት ጠጠር መወርወር፣ በየትኛውም ጠጠር ቁም፣ ወርውርለት። ምንም ሁን ምንም ወያኔ ነው ጠላት። በዘርም ተደራጅ በምንም ተደራጅ፣ አንድነት የሚባለው አንድነት ድርጅት አይደለም። ሁላችንም ጠጠሩን የሚወረወርበት ሰዓት አንድ ነን ማለት ነው። ያየው ለምን አንድነት የሚባል ድርጅት አይደለም። Abbreviation ኑ አልገባችሁ። አንድነት የሚባል ወይም ደግሞ የፖለቲካ ድርጅት አይደለም። አንድነት የሚባለው ድርጅታዊ አይደለም። አንድነት የሚባለው መሳሪያ የታጠቀ ቡድን አይደለም። አንድነት የሚባለው አንተ ነህ። ለምሳሌ እኔ እዚህ ጋር ቆሜ ወያኔ ላይ አንድ ነገር ከጻፍኩኝ አንተ እዛ ጋር ሆነ ወያኔ ላይ ከጻፍክ አንድ ነን ማለት ነው። አንተ እዛ ጋር ሆነ ጠጠሬን ከወረወርክ እኔ እዚህ ጋር ሁኜ ጠጠሬን ወይ ከወረወርኩ ማን ላይ ነው የምወረወረው? አንድ ጠላታችን ላይ ነው። ስለዚህ ሁላችንም አንድ ጠላት ላይ ነው እየወረወርን ያለነው። ልብ በል፣ ሁላችንም አንድ ጠላት ላይ የምወረውር ከሆነ አንድ ነን ማለት እኮ ነው። በቃ እኛ አንድ ነን ማለት። አንዳንዴ አንድነት አንድነቶች አንድነቶች ተብሎ የሚሰነዘረው አማርኛ ይገርመኛል። ራስህ እኮ እየተዋጋ ነው ያለው ወያኔ። ራስህ ከተዋጋው በቃ አንድነት ና። እሱም ከተዋጋ አንድነት፣ አንተም እኮ እኛ ሁላችን ስንሰባ አንድነት ይባላል። በምንም ተደራጅ፣ የፖለቲካ philosophy አመለካከት የተለያየ ይሁን so right፣ ግን ጠላት አንድ ነው በቃ። ስለዚህ ሁሉም በፈለግከው ምን በፈለግከው ሂድ፣ በፈለግከው ተደራጅ፣ የፈለግከው ሎጎ የምወረውረው ማን ላይ ነው? ሊቀ ሰይጣኑ ላይ ነው። ስለዚህ ምንም አድርግ ምንም በቃ አሁንም ጠላታችን አንድ ነው። ታዲያ ማን ነው? ስለዚህ ሁላችንም አንድ ነን ማለት ነው። አንድ ነን። አንድ ጠላት ስላለን ሁላችንም በአንድነት አንድነታችንን ጠላታችን ላይ ወረወርን ማለት ነው። ይሄ ነው በቃ። የፖለቲካዎችን ንግግሮችን ሌሎቹ ምሁራኖች ይሄን ነገር ፈቶ አይናገሩም። ተሸብበዋል። የኛ ምሁራኖች እኮ ታስረዋል እኮ፣ ታስረዋል እኮ። እውነቴን ነው የምላቸው። አንዳንዴ ልንጸልይላቸው ይገባል። ዲያስፖራ ላለ ምሁራኖች ታስረዋል። የፖለቲካ አነጋገር የወይራ ቃላቶችን መናገር አይችሉም። ወይራ ቃላቶችን ተርጉመው ለኢትዮጵያኖች ለወጣቱ ትውልድ ወይራ ቃላቶችን የመናገር ችሎታ የላቸው። የመጻፍ ችሎታ አላቸው። የፖለቲካ አቀራረብ እንትን ያላቸው፣ ideology አስተሳሰባቸው ለየት ያለ ነው። ግን የወይራ ቃላት አነጋገር የላቸው፣ ዜሮ። እኔ አማርኛ እንደ አማርኛ አልተማሩ መሰለኝ። እኔ የሂሳብ ትምህርትና የምን ትምህርት ብቻ የተማሩ ይመስለኛል። አማርኛ ክፍለ ጊዜ ዶክተሮች የሆኑት እንዳለ ፕሮፌሰሮች የሆኑት ዘለዋታል መሰለኝ። አማርኛ ክፍለ ጊዜ ወይ ይፎርፋሉ ወይ ከዩኒቨርሲቲ ተማሪ እዛ ላይ ያመጡት ነጥብ ሮላ አልተባለው። እኔ እንጃ ግራ ይገባኛል። እውነቴን ነው ብላችሁ እግዚአብሔርን እና ለምንድን ነው እነዚህ ሰዎች የወይራ ቃላት የማይጠቀሙት? ለምንድን ነው ወጣቱ ትውልድ brainwash የማያደርጉት? Why reason? ለአንዳንዴ እኮ brainwash የምታደርገው እውነትን ይዘህ ነው። እነዚህ ወጣቶች brainwash አድርገህ ምን ብለህ ወደ ትግል የምታመጣው የምታነሳሳው እኮ ወይራ ቃላቶችን በመጠቀም ነው። ወይራ ቃላት ማለት እንግዲህ የህግ ቃላት ማለት ነው። ሌላ ነገር የለው። አንተን ሌላ ወጣትም የህግ ቃላቶችን እየተጠቀምክ ምን እያልክ በጣም በሚገባው ነገር ማስረዳት በደንብ አድርገህ እያስረዳው ምን እያልኩ መምጣት አለብህ። ይሄ ነው፣ ሌላ ነገር አለ። ልቅ ቃላቶችን መናገር አይደለም፣ በሚገባው ቋንቋ ማስረዳት ማለት ነው። ወጣቱ ትውልድ በሚፈልገው ነገር እያስረዳው መምጣት ማለት ነው። Simple። ይሄ እኮ ነው፣ ሌላ ነገር የለውም። ይሄን ነገር አያውቁትም። እነሱ የሚያውቁት የሚያቃርር ነገር፣ አማርኛቸው የሚናገሩት የሚያቃርር፣ የሚናገሩት እንግሊዘኛ ብቻ፣ ኢትዮጵያዊነትን የረሳ። እንዴ አንዳንድ ሚዲያ ላይ እንኳን ቀርበህ ኢትዮጵያዊነትን ትረሳለህ። ታሪክህን እንኳን አታነብም። ምንድን ነው እሱ እንግሊዝኛ ማንበብ? እንግሊዝኛ ማንም ሰው እኮ በተፈጥሮ ከተቀመጠ ቋንቋ ይለመዳል። ስለዚህ ምኑን እንግሊዝኛ ትነግረኛለህ ሚዲያ ላይ ቁጭ ብለህ? ሰውም በቃ አንዳንዴ የሚናገረው እንግሊዝኛ ይገርመኛል። በቃ የተማርክ ነህ። እንደዛማ ከሆነ እኮ ያው ወያኔም ራሱ እኮ እንደተማረ ሆኖ እንግሊዝኛ እየተጠቀመ ነው ያለው። አንተ ከእናንተ ከወያኔ ቃላት ጋር ምን ይለያያል? ኢትዮጵያዊነት ተላበስ። በቃ እኮ ይኸውልህ confidence ይኑር። እንግሊዝኛ ተናገርክ አይደል? ህፃን ልጅ እየተናገረ ነው በአሁኑ ሰዓት። አዲስ አበባ እየተናገሩ ነው ያሉት። እንኳን አንተ ዲያስፖራ ላይ ተቀምጠህ አትናገርም ብትባል ይገርመኛል። አዲስ አበባ ላይ እየተናገሩ አለ፣ ድራማው ላይ እየተናገሩ አለ፣ እየሰማህ ድራማ ላይ ምን አባክ እኛ ጋር ትናገራለህ እንግሊዝኛ? በቃ እኛ የምንፈልገው ወይራ ቃል፣ ህዝቦችን የሚያስታርቅ፣ ህዝቦችን የሚያሳምን፣ አንድ ላይ የሚያመጣ ነገር፣ እንደዚህ አይነት idea፣ በቃ idea ፈጥረህ በቃ ሚዲያውን ተቆጣጠረው፣ under control አድርገው ነው። ሁሉንም ኢትዮጵያዊ ያማከለች፣ ኢትዮጵያዊ under control የሚያደርግ ንግግሮች፣ የወይራ ቃላቶች ይኸውልህ ውጭ አውጣ፣ እያፈለቅክ አውጣ። በቃ ቃላቶች ሁሉ ካንተ ይውጡ። ይሄንን ነገር አድርግ ነው የምንልህ። ይሄን ነገር ለማድረግ ደግሞ ሁሌ brain ኣችሁን አሰሩት። እንዴ ሁሌ ለእንግሊዝኛና ለጀርመንኛ ለዶችኛ ራስን ጭንቅላትን ከምታሰራ ምንቀጥል ምን አለበት? የአማርኛ ወይራው ቃላቶችን እየፈለክ እየመረጥክ ህዝቦችን አንድ የሚያደርግ ነገር ብትመርጣ፣ ህዝቦችን አንድ የሚያደርግ፣ የሚያዋድድ፣ የሚያፋቅር፣ አንድ ላይ በቃ ትግል ለመነሳሳት አንድ ቃል ይዞ የእከሌ ቃል ነበር፣ የእከሌ ዶክተር ቃል ነው ይህን ቃል የሚለው ነገር ነው እኛ ያማረን። የእከሌ እንዲህ አይነት ቃል የተናገረ ያ ጀግና። ይኸውልህ እስቲ ለምሳሌ ኢትዮጵያዊነት ሱስ ነው የሚለው እንዴት ህዝቡ እንደተመረዘ እስቲ ልብ ብለህ እዚህ page ላይ ብላ ሊቀ ሰይጣን ወያኔ የሚለውን እንዴት እንደመረዝ ነው ይህ እስቲ እንዴት እንደሚመረዝ በቃ ቃላት መምረጥ፣ እንዲህ አይነት ቃላት ምረጡ። በቃ ህዝብ ላይ ማለት ነው። በአሁኑ ሰዓት ወይራ ቃልና brainwash ያስፈልገዋል። ከዘረኝነት ወጣቱን መውጣት አለብን። የዘረኝነት ወጣቱን መውጣት አለብን። አማርኛ ክፍል ምሁሮች አማርኛ ዘላችሁ ከሆነ ሂዱ ተማሩ። በደቂቃ ውስጥ ኮምፒውተር ላይ ግቡ። ጎግል ላይ ግባና ተማርከ እንደገና። ዶክተር ነህ አይደል እንዴ? ማንበብ ምንን ችግር አለው እንዴ? አንድ ተማሪ ሰው እኮ ማንበብ ያለበት ግዴታ። ግባና አንብብ። ይሄንን ነው የምንለው። Thank you so much። እስኪ ስልክ እንክፈትላችሁ። ይሄንን ነው የምንለው። ከዚህ ውጪ ሌላ ነገር አንልም ወገኖቼ። እንግዲህ ኦሮሞውን አማርኛ አስተማረኝ እንዳትል መቼም ይሄን ትላለህ፣ መቼም እርግጠኛ ነኝ ትላለህ። ምክንያቱም የምናገረው አማርኛም ያው እኔ እንደ አዲስ አበባ አማርኛ አቀላጥፌ ባልነግርህ የማወራው አማርኛ ይገባል። ወይራ ቋንቋ ነው ብዙ ጊዜ የምነግርህና አንተም ሁሌ።